ለሁላችሁም ይህንን መልእክት ለምታዳምጡ ሁሉ በያላችሁበት እንኳን አደረሳችሁ ማለት እፈልጋለሁ። ስራ ያለ ምክንያት አሰራም። ቤተክርስቲያን ሁልጊዜ የምትሰራው ስራ በምክንያት ላይ የተደገፈ ነው። በመስከረም ምድር ሁሉ ለምለም ይላሉ። የዘንድሮን ክረምት ወጣናት በመላ በግማሽ እንጀራ ጎመን ተቆልላ ሚል አለ። አሁን ይሄ ሐምሌ በጳጉሜ እስኪ ልዘጋጅ ለወደፊት ህልሜ ይላሉ። ያው በእሳቸው አለቃ ኪዳነ ወልድ አገላለጽ ምን ይላሉ? መስከረም መጨረሻ ጥቅምት መጀመሪያ ላይ ነው ዓለም የተፈጠረ ይላሉ። እንደውም በንባብ ወያዕቆብኒ ሀደረ ምድረ ካም ይላል። በዚያ አደረ ያዕቆብ ብሎ ይናገራልና ለካም ስደርሰው ልክ ወቅቱ መስከረም ነበረ። እንግዲህ አደራ ጥብቅ ሰማይ ሩቅ ይባላል። ሞተ እንዳትሉ ተብሎ 6 ዓመት ተደብቋልና መጨረሻ ላይ ሰው መጽደቅ ይፈልጋል፣ ግን መስራት አይፈልግም። አዲስ ዓመት ነውና አዲስ ህይወት ለመጀመር ምናልባት የጠብታ ያክል ምክንያት ቢሆን ቅዳሴውን ቤት ውስጥ ሁኜ መከታተል ከቻልኩ፣ ታምሩን ቤት ውስጥ ሁኜ መስማት ከቻልኩኝ ቤተ ክርስቲያን መሄዴ በዕለተ ሰንበት ምን ጥቅም አለው የሚል ሁሉ ቸልተኛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ናአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ ያድርግልን፣ የመብልዐ ሕይወት ያድርግልን። አቡነ ዘበሰማያት።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ። በዛሬ መርሃ ግብራችን በባህር ዳር ሀገረ ስብከት ፈለገ ገነት ቅዱስ ጊዮርጊስ ካቴድራል የስብከተ ወንጌል ኃላፊ የሆኑት መጋቢ ብሉይ ወሐዲስ መምህር ቃለ ጽድቅ አየነው እዚህ ስቱዲዮአችን ይገኛሉ። ከመምህር ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁ ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ድርብ በዓል ነው።
እውነት ነው።
የእመቤታችን የቅድስት ድንግል ማርያም የፍልሰታን ጾም ጾመን ወደ አዲስ ዓመት መቃረቢያ አዲስ ዓመት የገባንበት ጊዜ ላይ ነው የምንገኝ። እንኳን አደረሰዎት።
በእውነት እንኳን አብሮ አደረሰን። በዚህ ሰዓት መድረስ በጣም ትልቅ ነገር ነው። ሰው ሰውን ሲያጠፋው ሙዝ እንደመላጥ ቀላል የሆነበት፣ ውሎ መግባት ቅንጦት የሆነበት ዓመት ላይ ነውና ያለ ነው። ለዚህ ታላቅ ለዘመን መለወጫ በዓል ላይ መድረስ ይሄ እጅግ በጣም እንደ ቀላል የሚታይ አይደለም። ከዚህ በፊት በሰላሙ ጊዜ እንደነበረውም አይደለም። ሰው እንደወጣ የሚቀርበት ጊዜ ስለሆነ እጅግ በጣም እንኳን አደረሳችሁ የሚናፍቅበት ሰዓት ስለሆነ በአክብሮት እንቀበላለን። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን። ተመልካቾቻችንም እንኳን ለአዲሱ ዓመት በሰላም አደረሳችሁ ከወዲሁ መልእክታችን ይድረሳችሁ። አብራችሁን ሁኑ። መምህር ጥሪያችንን አክብረው ያለዎትን ሰዓት አጣበው ከአገልግሎትም ከግል ሕይወትም ያለዎትን ሰዓት አጣበው እዚህ ስቱዲዮአችን ስለተገኙ ቀና ምላሽ ስለሰጡን እጅግ አድርገን እናመሰግናለን። እንደ አገልግሎት እንቆጥረዋለን። ወደፊትም አይጥፉብን።
እኔም አመሰግናለሁ። ያው እንደሚታወቀው የተመቸ ቦታ ላይ ይዞ ትምህርት መስጠት እንድንችል፣ ድርሻችን እንድንወጣ፣ ከዓላማችን ፈቀቅ እንዳንል፣ እኛንም በዚህ መንገድ ለጽድቅ እንድንበቃ የሚያደርግ ሚዲያ ነውና በዚሁ አጋጣሚ ማመስገን እንፈልጋለን። ሁሉ ነገር በእውነት የተሰራ ለሰው ነው። አሁን ምግብ ቤቶችን ስታያቸው ለሰው ነው የሚዘጋጁት። የሆነ ነገር ተከፈተ ከተባለ ጥቅሙ ለሰው ነው። ዓለምም የተፈጠረው ለሰው ነው። መንግስተ ሰማያትም የተሰራችው ለሰው ነው። መላእክት የተፈጠሩት ለሰው አገልግሎት ነው። ሁሉም ለሰው ነውና ደግሞ ይህም ሚዲያ ለሰዎች ጥቅም ነው። የእናንተም የኛም ጊዜ የጊዜ መስዋዕት ሰውተ ሰውን እንደማገልገል ይህ መጠወተ ርእስ ይባላል። ራስህን ጊዜህን ሰጠህ እግዚአብሔርን በሚያስደስት መንገድ ህዝብ ለማገልገል የምታጠፋው ጊዜ የምታስተላልፈው መልእክት ተደማምሮ ይሄ ነው ወደ እግዚአብሔር የሚያስጠጋና ለበረከት የሚያበቃና የእኛንም እዚህ የምናጠፋውን ጊዜ ድካማችን ጨምሮ ነው እግዚአብሔር ሌሎች ሰዎችም በዚህ ሚዲያ መጠቀም እንዲችሉ የሚያግዛቸውና ይህ እንደ ቀላል የምንቆጥረው አይደለም። እኔም አመሰግናለሁ በዚህ መልእክት እንዳስተላልፍ አመቻችታችሁ ስለጋበዛችሁ እጅግ አድርጌ አመሰግናለሁ።
ክብሩ ለእኛ ነው በእውነት። መምህር የተለያዩ አውደ ምሕረቶች ላይ እንግዲህ ባህር ዳርን የሚያውቁ ባህር ዳር የሚኖሩ ሁሉ እንዲሁም ቤተክርስቲያን አለ በጠራችሁት ቤተክርስቲያን ባለችበት ሁሉ የተለያዩ አገልግሎቶችን ያገለግላሉ። እኔም ከልጅነት ሰንበት ትምህርት ቤት አቡነ ሐራ ድንግል ቤተክርስቲያን ሰንበት ትምህርት ቤት ከተመሰረተበት ጊዜ ጀምሮ ሲያስተምሩ በተለያዩ ምሳሌዎች ሕይወትን የሚያንጽ መንፈስን የሚያድስ አስተምሮ ስለሚያስተምሩ ከመድረክ ወይም ከአውደ ምሕረት በዘለለ ግን ወደ ሚዲያ እንዲመጣ ከዚህም በተሻለ ሁኔታ ሰው ጋር እጁ ስልኩ ላይ ኮምፒውተሩ ላይ እንዲደርሱ እኔ ምኞቴ ነው። ከዚህም በላይ ቢደርስ መልካም ነው ብዬ አስባለሁ። ምክንያቱም ቤተክርስቲያን አለን ከምትላት ሊቃን መካከል እርስዎ ኖት፣ በድፍረት መናገር እችላለሁ። ስለዚህ እነዚህን አይነት ሃይማኖታዊ አስተምህሮቶች ደግሞ ለምእመኑ ይገባሉ ብዬ ስለማስብ እሱ ላይ ቢበረቱልን ሚዲያዎች ላይ መገኘት ነገር በዚሁ አደራ እላለሁ በተመልካቾቻችን ፊት። በጣም ጥሩ አዲስ ዓመት ላይ ነው የምንገኘው። ስለዚህ ዘመን መለወጫን የምናከብርበትን ሁሉም በየቤቱ የሚያከብረው ነው። እኛ ኢትዮጵያውያን ደግሞ በተለየ መልኩ ከሌላው ዓለም በተለየ ወር መርጠን መስከረም ላይ እናከብራለን እና የዘመን መለወጫ ለምንድን ነው መስከረም ላይ የሆነው?
መልካም፣ በዚህ እንጀምራለን ማለት ነው። ሀሳባችን ስለ በዓል ነውና እያወራን ያለ ነው። ብዙ ወራቶች አሉ። እንግዲህ እግዚአብሔር እያንዳንዱ ነገር በተለይ ቤተክርስቲያን ስራ ያለ ምክንያት አሰራም። ቤተክርስቲያን ሁልጊዜ የምትሰራው ስራ በምክንያት ላይ የተደገፈ ነው። መልስ አላት ለእያንዳንዱ ነገር። በተለይ ሕገ ተፈጥሮ ለሕገ ቤተ ክርስቲያን ተገዝቶ እንዲኖር አድርጋ ነው የምትሰራው ቤተ ክርስቲያን። ሕገ ተፈጥሮና ሕገ ቤተ ክርስቲያን አይጋጭባትም። የተፈጥሮ ሕግ ማለት ነውና በዚህ ወቅት መነሳት የሚገባው ጥያቄ ነው የተነሳው። ለዚህ በዓል ወሳኙ ጥያቄ እንግዲህ ወደ መልሱ ስንሄድ እንደሚታወቀው በተለይ አባቶቻችን እናቶቻችን የቀደሙት ጥንካሬያቸውን የምናይበት በምሳሌ እንዳይጠፋ ያስቀመጡት ነገር አለ እና እሱን ምን ይላሉ? በመስከረም ምድር ሁሉ ለምለም ይላሉ። በመስከረም ምድር ሁሉ ለምለም። አሁን እንዳይጠፋ ነው ነገሩ ሁሉ። ከሊቃውንቱ ምስጢር ሳንደርስ ወላጆቻችን ምንም የፊደል ቅርጽ ማያውቁ ገጠሯ ኢትዮጵያ ላይ ያሉት ወላጆቻችን ይህን ጠንቅቀው ያውቃሉ። እንዳይጠፋ ለትውልድ ቀላል በሆነ ነገር ይናገራሉና በመስከረም ምድር ሁሉ ለምለም ካሉ በኋላ በጥቅምት አንድ አጥንት ይላሉ። በጥቅምት አንድ አጥንት። አሁን ጥቅምት ላይ እንግዲህ ሳሩ ለከብቶች በጣም የተመቸ ነው። ምቹ ነገር ከበሉ ከብቶች ደግሞ እንግዲህ ከብቶች የእነሱን አስተዋጽኦ ወተቱንም ቅቤውን ምኑን ስጋ ሁሉንም ነገር ከነሱ ነው የምንመገበውና ጥቅምት በጣም ወሳኝ ነው። የጥቅምት ማር ይባላል። እንዲያውም ስታነሳው አንተ አሁን የጥቅምት ማርም ይባላል። ይሄ ሳሩ በራሱ የሚሰባበት ነው። ይሰባል፣ በራሱ ምቾት የሚያገኝበት ነው። ያ ሆነ ማለት ደግሞ እንስሳቱ ሁሉ ምቾት ላይ ናቸው ማለት ነው። እነዛን ነው አንተ የምትመገብ። እነሱ ሳር ይመገባሉ፣ አንተ እነሱን፣ እኛ እነሱን እንመገባለን። ከዚህ የተነሳ የሰው ፊቱ ኑሮውን ይገልጠዋል ይባላል። የሚበላውን ያሳብቃል ፊታችን ማለት ነው። እና በጥቅምት አንድ አጥንት ብለው ገለጹት። ያን ሁሉ ያለውን አኗኗሩን ሁሉ እሱን ከገለጡ በኋላ በህዳር እህል ዳር እስከ ዳር ወይም ከዳር ዳር ብለው ይናገሩና ወደ ሀሳባችን ለማምጣት በታህሳስ አውድማህን አብስ ይላሉ። ይህን ወቅቱን ራሱ እያንዳንዱ አሁን እያወራ ነው ያለ ወቅቶች ከህገ ተፈጥሮ ጋር ተያይዘው በምክንያት የተቀመጡ ናቸው እንጂ እነዚህን ፈልጎ ማግኘት ነው የሚገባው ትውልዱ። ለምንድን ነው የሆነ የሚለውን ታህሳስ ማለት ከዚህ አንጻር ስናየው በታህሳስ አውድማህን አብስ፣ በጥር እህልህን አበጥር ይሉና በየካቲት አዝመራህን ክተት ይላሉ። ክተት አሁን ይሄ በየካቲት አዝመራህን ክተት ማለት ያኔ ነው የሚሰበሰበው እንግዲህ ለቀጣይ ማለት ነው። እዚህ በኋላ ደግሞ ይሄኛውን ከሰበሰብ በኋላ ወደዛውን ወደ ተስፋ ነው የምትመለሰውና ለመጋቢት እረስ ለወደፊት ይሉና በሚያዝያ ፀሐይ እዚህ እዚያ ይላሉ። በምሳሌ እያንዳንዱን የሚታዩት በግንቦት ፀሐይ ካናት ካናት ካሉ በኋላ በሰኔ ዝናብና ወደኔ ይላሉ። ምኞት ይኸውልህ፣ ይህ ጸሎት ነው። አሁን መጽሐፍ የሌለው ጸሎት ነው። ይሄ ልበ ብርሃኖች ምንም እንትን ሳይላቸው የሚጸልዩት ጸሎት ነው። ና ወደኔ በቃ በሰኔ ዝናብና ወደኔ አሁን ጸሎት ላይ ናቸው ማለት ነው። በጣም እንዴት አይነት ሀሳብ እንዳላቸው ከዛ እንደዛ በሐምሌ ልኑር እንዳመሌ ይላሉ። በሐምሌ ልኑር እንዳመሌ ነው የምታውቀው። ሐምሌ ሁሉ ነገር የሚያልቅበት፣ የደረሰው እህል የሚያልቅበት፣ አዲሱ እህል የማይደርስበት በጣም መካከል ላይ ያለ አጣብቂኝ ነውና የዘንድሮን ክረምት ወጣናት በመላ በግማሽ እንጀራ ጎመን ተቆልላ ሚል አለ። አሁን ይሄ ሐምሌ ይሄን የሚገልጽ ነውና ከዚህ የተነሳ ያንን ያነሳሉ። ከዛ ነሐሴ በነሐሴ እርክታለች ነፍሴ ይሉና ምፈልገው ነጥብ ላይ አሁን ደርሻለሁኝ። በጳጉሜ እስኪ ልዘጋጅ ለወደፊት ህልሜ ይላሉ። 13ኛው ወር አለቀ በቃ የዚህኛው አስረጀ ነው ማለት ነው ይሄኛውና ወደ አዲሱ ልንገባ ነው። ስለዚህ እዚያ ጋር ሲደርስ ለወደፊት የሚታሰብበት ነው ማለት ነው ጳጉሜና እንደዚህ እያንዳንዱን ነገር ይሰጡት እያንዳንዱን ነገር ያነሳሉ ማለት ነው። በዚህ መካከል ኪዳነ ወልድ የሚባሉት በጣም ታዋቂ ናቸው። ኪዳነ ወልድ ክፍሌ ለዚህ ለእያንዳንዱ በራሳቸው ደግሞ በምሁራዊ አገላለጽ ሲገልጡት መስከረም ማለት መዝከረ አም ይሉታል፣ ግስ ይፈጥሩለታል። መዝከረ አም ማለት መዝከር ማለት ማሰብ ነው፣ ማሰብ ነው። አም ማለት አመቱን ማሰብ ብለው ይሄ ዓመተ ምሕረት አም ይሉትና መዝከረ አም ብለው አመቱን የሚታሰብበት ወር ይሉታል በምሁራዊ ገለጻ። ከሊቃውንቱም አንዳንድ ጊዜ ያፈነግጣሉ። የሚያፈነግጡ የጅልነት ሳይሆን የሊቅነት ነው። ሊቅነት አንዳንድ ጊዜ ወደ ላይ ከፍ ያደርጋቸዋል እና አንዳንድ ቦታ ላይ ማይነካ part እንደሚነኩ ቢታወቅም ነገር ግን ከሊቅነታቸው የተነሳ ግሶችን ይፈጥሩላቸዋል። እንደው በእሳቸው አለቃ ኪዳነ ወልድ አገላለጽ ምን ይላሉ? መስከረም መጨረሻ ጥቅምት መጀመሪያ ላይ ነው ዓለም የተፈጠረ ይላሉ። አሁን በትክክለኛው ዓለም የተፈጠረበትን ስናይ ግን መጋቢት 29 ቀን ነው የምንለው። በዘመነ ዮሐንስ መጋቢት 29 በዕለተ እሁድ እንዲህ እያል የሚያልፍበትን ሁሉ እንናገር የለ ልክ እንደዛ ሌሎች ሊቃውንት እና ሁሉም የሚስማማበት እዚህ ላይ ያለ ሳይፈሩ እሳቸው ግን ጥቅምት ማለት ጠቀመ ሰራ ማለት ነው ግሱ ጠቀመ ሰራና ዓለም የተፈጠረበት ብለው መስከረም መጨረሻ ጥቅምት መጀመሪያ ይላል። የእሳቸው እይታ ነው። መስከረም በአንድ በኩል ከዚህ ንግግር አንጻር አዝማነ ስላሴ ይባላል። የስላሴ ዘመን። አዝማነ ስላሴ ማለት ምን ማለት ነው? ዓለም ካለፈ በኋላ ያለው ዘመን ምን ያክል እንደሆነ ሰው አያውቀውም። ልክ እንደዚህ ሁሉ ሳይፈጠር የነበረውንም ነገር አናውቀውም። ስለዚህ በእሳቸው አቆጣጠር ከመስከረም አንስቶ እስከ መጋቢት ያለውን ሲተነትኑ ምን ይላሉ? ያኛው አዝማነ ስላሴ የስላሴ ዓለም ያልተፈጠረበትን ዘመን አዝማነ ስላሴ ብለው ይወስዱታል ማለት። ከዛ ጋር እያይዘው በህዳር እንግዲህ ውጭ ላይ እንደሚያድር ሰው ሁሉ አዝመራ ለመሰብሰብ ውጭ ላይ ማደር እንዲችል ግስ ለራሱ ይፈጥሩለታል። ተሳስን ምን በምን መልኩ ያሉ ተሳስ ማለት ሐሰሰ ፈለገ፣ ክርስቶስን እየፈለጉ የተወለደው ንጉሥ የት ነው እያሉ እየፈለጉ ሰብአ ሰገል የመጡበት ቤተልሔም የረገጡበት ያ ዘመን ስለሆነ የፍለጋ ዘመን ብለው ይጠሩታል። ጥርን የጠረረ ፀሐይ ያለበት ብለው ይፈጥሩለታል። ግስ ሁሉ የጠረረ ፀሐይ የሚበዛበት ብለው ይፈጥሩለታል ማለት ነው። በእሳቸው በምሁራዊ ገለጻ ጥር እዛ የካቲት ደግሞ ልክ ቅድም ካለው አምጥተው መካተቻ ብለው ያገቡታል። መጋቢት ግን መገበ ሾመ ወይም ሐዋርያትን የሾመበት ክርስቶስ ወይም ስጋው ደሙን የመገበበት እዚያኛው ምስጢር ጋር ይሄዳል ማለት ነው። በዚህ ወቅት ነው ክርስቶስ ተሰቀለ የምንለው በመጋቢት አይደለ? የተሰቀለበት ያ ወቅት ስለሆነ ስጋውን መመገቡን ሲያይ መጋቢትን ከዚያ ምስጢር ጋር ያያይዛሉ። ሚያዚያ ደግሞ እንግዲህ የሚዜ መያዣ ይላሉ። መያዣ ይሉታል። የሚዜም ወቅት ነው። መያዣ ብለው የሰርግ ወርቅ ነው። እዚያ ምስጢር ጋር አያይዘው ይናገሩለታል። ግንቦትንም በተመሳሳይ እንደዚህ እያሉ ወራቶችን ገነባ ሰራ ይሉታል። ግንቦትን መስራት መገንባት የስራ ወቅት ነው ግንቦት። ወደፊት እዛ ሰኔን ደግሞ ሰናይ አማረ የሚል ግስ አለ። ሰናይ አማረ ያማረበት ወቅት ለምን ድርቀት መጥቶት የነበረው መልክዓ ምድሩ ሁሉ በዝናሙ ጠል የሚረካበትና ግብረ መልስ የዝናቡን ግብረ መልስ መልካም አበባዎችን ማለት ቡቃያዎችን የሚሰጥበት ጊዜ ስለሆነ ሰኔን ያማረ ይሉታል። ሐምሌን ደግሞ ሐምላዊ ይሉታል። ቅጠላ ቅጠል ማለት ነው፣ ያ የሚበዛበት ነው። ነሐሴን ደግሞ ነሐሰ ሰራ ብለው ከጥቅምት ጋር ካለው ምስጢር ያገናኙታል። ጳጉሜን ደግሞ ተረፈ ዓመት ወይም ተረፈ ዘመን ብለው ያወጡለታል። ይህን ሁሉ ያየነው እንደሆነ በሊቁ አሁን ባየነው ሰው እየገባው ይመስለኛል። በሊቁ ትንታኔ እየተነተኑ ሲመጡ ግስ እየፈጠሩለት ወቅቱን እንደዚህ እያደረጉ ይመጣሉ። ቅድም ካየነው አንፃር በመስከረም ምድር ሁሉ ለምለም የሚባልበት ለምለም ምድር የሚሆንበት ያ ነው። እንግዲህ አሁን በመስከረም ራሱ ተፈጥሮ ራሱ ሕገ ተፈጥሮ ከሕገ ቤተክርስቲያን ጋር የተጣበቀ ነው። እንግዲህ ሊቃውንት ማለት አናጺ እንደ አናጺ ቁጠራቸው። አናጺ ማለት አንድ ምስማሩን ከእንጨት የሚያጣብቅ ነው እና የሆነን ነገር ምስጢር እንዳይፋለስ አድርገው አስተካክለው በመስራት እንደ አናጺ የሚሰሩ ነፍስና ስጋን የማዋሃድ አይነት ስራ የሚሰሩ ናቸውና ሊቃውንት በምስጢር ምድር ለምለም የሚሆንበት ያ ወቅት ነው፣ አበባው የሚፈካበት ወቅት ስለሆነ። በተለይ ደግሞ አንድ በትውፊታዊ የሚተረክ ታሪክ አለ። የጽር ንጉስ ነው፣ ፊልጶስ ይባላል። እና ፊልጶስ የሚባለው የጥር ንጉስ በጣም ዝጉሃዊ ባህታዊ፣ በጣም ፍጹም የሆነ ቅዱስ፣ ለእግዚአብሔር ቅርብ የሆነ ለፈጣሪው መልካም ሰው ነው። እና ይህ ንጉስ ይጸልያል ወደ እግዚአብሔርና በሚጸልይበት ሰዓት ወደ ታች ሲመለከት እስከ በርባሮስ ድረስ ይመለከት ነበር ይላል። ወደ ላይ እስከ አድማስ ድረስ ማየት የሚችል ብቃት ያለው ነው። ፊልጶስ ይባላል። የጽር ንጉስ ነው። እሱ ዘመኑ ዘመነ ማቴዎስ እንደ መስከረም ደግሞ በዚህ ወቅት እንዲሆንና ዘመነ በዓሉ በዮሐንስ ስም ዘመነ ዮሐንስ እንዲባል፣ አሁን በዮሐንስ ስም ነው የምንጠራው። ስለዚህ በዮሐንስ መጥምቅ ስም ነው የምንጠራው። አራቱ ወንጌላውያን መካከል ያለው ዮሐንስ ግን አንድ ነው። እንደ አራቱ ወንጌላውያን በዓመት አንድ ነው የሚደርሰው። ይሄኛው መጥምቁ ዮሐንስ ነው። የመጥምቁ ዮሐንስ ነው ማለት ነው። ከሴቶች ከወለዷቸው አንተን የሚያክልህ የሚመስልህ የለም ተብሎ የተነገረው ከእመቤታችን ውጭ ማለት ነው። እና ልክ እሱ በሱ ስም እንዲሆን ዘመኑ ሁልጊዜም ዘመነ ዮሐንስ ነው የሚባል፣ ዘመነ ሉቃስም፣ ዘመነ ማቴዎስም፣ ዘመነ ማርቆስም ሆኖ ቅዱስ ዮሐንስ ነው የምንለው። በእርግጥ በዓሉ እንደመታደል ሆኖ ስመ ብዙ ነው። ሰዎች ብዙ ጊዜ ለሚወዱት ልጅ ብዙ ስም ነው የሚያወጡለት። አንዳንዶች እንደውም አንድ ሰው ሲያወጡ ለአንድ ሰው ብዙ ነው ይሉታል እኮ። እና ብዙ ስም ያለው ሰው አለ። ብዙ ነው ይሉታል።
ከመውደድ
ከፍቅር የተነሳ ብዙ ስም ይሰጠዋልና እንቁጣጣሽ ይባላል፣ ቅዱስ ዮሐንስ ይባላል፣ ዘመን መለወጫ ይባላል፣ የውሃ በዓልም ይሉታል። እዚህ ከጳጉሜን ጋር ካለው ጥምቀት አያይዘው የውሃ በዓልም ይሉታል። እና ዝም ብሎ እንዲህ እያልን ስንሄድ በጣም ብዙ ስም ነው ያለው። ስመ ብዙ ነው፣ የሚወደድም ነው። የፈካ የሚገርመው መስከረም እንኳን ለኛ ለእባብ ራሱ በጣም ትልቅ ነገር እንደሆነ በመጽሐፍ የሚነግረን ቁም ነገር አለ። እባብ አይነ ስውር ሆኖ ነው
ክረምቱን ሙሉ አያይም ይባላል።
አያይም ይባላል። ብትረግጠው ራሱ አያይም።
አይኑ አያይም።
አያይም። ልህሉህ ነው ሰውነቱ ራሱ ልህሉህ ነው። ክረምቱን ሰውነቱ ልህሉህ ነው። አሳዶ ለመያዝ በጣም ደካማ ነው። ልህሉህ ነው ሰውነቱ። ዛፍ ላይ ወጥቶ ለመያዝም በጣም ይቸገራል። በዛው ላይ የማየት ችግር አለበት። ሰውነቱም ልህሉህ ሆኖ ይከርምና ልክ ብርሃን ሲፈነድቅ መስከረም ላይ አይኑ ይበራል። እንኳን ለሰው ልጆች መስከረም ለእባብም ጠቃሚ ነው ይላሉ። ስለዚህ ብርሃን የሚታይበት ያንን ነው ዘመን መለወጫ አፋፍ ላይ ያደረግነውና ከዚህ ጋር ያያይዙትና ከነዚህ ምስጢሮች ጋር ተያይዞ መልክዓ ምድሩን በራሱ የሚያሳየው ነገር ስላለ ይህም የጽር ንጉስ በትውፊት የሚነገረውን ታሪክ እንዳነሳ ነው። ከፊልጶስም ጋር ተያይዞ የምናነሳውን ታሪክ ስናይ ከዚህ የተነሳ ቅድምም ኪዳነ ወልድም ካነሱትም አመክንዮ ጋር አያይዘን ስናነሳው እንደነዚህ አይነት ምክንያቶች ናቸው በዚህ ወቅት ላይ እንዲሆን የሚያደርጉት። መልክዓ ምድሩ በራሱ አዲስ ነገር እንዳለው የሚያሳይበት ወቅት ስለሆነ ነው።
በጣም ጥሩ ሰፋ ያለና በቂ ማብራሪያ የተሰጠን። ቀደም ሲል እንዳሉትም ደግሞ እንደዚህ አይነት በባከነና መጥፊያው በበዛበት ጊዜ አሮጌን ዓመት ሸኝተን አዲስ ዓመት እንድንቀዳጅ አዲስ ብርሃንን እንድናይ የፈቀደልን እግዚአብሔር በእውነት ልናመሰግንበት የተሰጠን እድልም ነውና በዚህ ፍስሐ፣ በዚህ ሐሴት፣ በዚህ ደስታ ውስጥ ቀደም ሲል እንዳሉኝ ለሰው ቀርቶ ለእንስሳ ጥሩ የሚሆንበት ወር እኛ ሰዎች ነጭ ለብሰን ነው የምናከብረው። በተለይ በኢትዮጵያውያን ባህል ደግሞ የተለመደ ነውና ነጭ የምንለብስበት የተለየ ምክንያት አለ ወይስ ሃይማኖታዊ ዳራ አለው?
መልካም፣ ሃይማኖታዊ ይዘትም አለው ነጭ የሚለበስበት። ሁሉ ነገር አሁን ዓለሙ ከቤተ ክርስቲያን የሚወስዳቸው በጣም ብዙ ነገሮች አሉ። ግን ያው የሰው ገንዘብም ቢሆን ካንተ ሲሰነብት የራስ አይደል የሚመስል፣ እንደዛ እያደረገ ወደ ራሱ እየወሰደው ነው እንጂ ከቤተ ክርስቲያን የሄዱ በጣም ብዙ ነገሮች ስትመረምር ታገኛለህ። አሁን ይሄ good፣ very good፣ excellent የሚለው እኮ ቤተ ክርስቲያን ላይ ምን ከሚለው መሰለ የተወሰደ? ባለ 60፣ ባለ 30፣ ባለ 30፣ ባለ 60፣ ባለ 100 የሚለው እኮ ነው። የቤተ ክርስቲያን ቋንቋ ነው። ስለዚህ እዛ ተቀርቶ የመጣ ነው። እና አሁን ይሄኛው ለራሱ ባለቤት ያደርገዋል፣ የራሱ ያደርገዋል። ትንሽ ሲቆይ በጣም ብዙ ነገር ከቤተ ክርስቲያን መነሻ ትሆናለች ቤተ ክርስቲያን። ከዛ ይመጣና እዚህኛው ላይ ይጎላል፣ እዚህኛው ላይ ይጎላል፣ ይጮሃል። ሁሉ ማጮህ ስለሚችል ሰው ነው የሚሆነው እንጂ ከቤተ ክርስቲያን እያንዳንዱ የሚወሰድ ነገር አለ። ሃይማኖታዊም ነው። እንግዲህ እንደተባለው ነጭ የምንለብስበት ምክንያት አዲስ ዘመን ብለነዋልና ስሙን። ክረምቱ በምን ይመሰላል? በዚህ ዓለም ይመሰላል። መስከረም የምትመሰለው በመንግስተ ሰማያት ነው። መስከረም አዲስ ዘመን የምንለው የመንግስተ ሰማያት ምሳሌ ነው። አሁን እኛ ሞተን ተነስተን በመንግስተ ሰማያት የምንኖረው ነጭ ልብስ ለብሰን እንደ መላእክት ነው የምንኖረው፣ በመላእክት ስርዓት። ምስጋናውም በዛ በመላእክት በመንግስተ ሰማያት የምንኖረው ያው የፊደል ቅርጽ የማያውቁት ሳይቀሩ የሚጸልዩት ጸሎት ያው አንድ ነው፣ ቅዱስ ቅዱስ ነው፣ ሌላ የለም። የተማረ ያልተማረ የሰለጠነ አገልጋይ ምናምን የለም። ሁሉም ሰው ቅዱስ ቅዱስ ማለት ማንም አያቅተውም። ስለዚህ ቅዱስ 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 እያልን ነው የምንኖረው። በስርዓተ መላእክት ነው የምንኖረው። በአዲስ ህይወት ነው የምንኖረው እና ያ አዲስ ህይወት በመንግስተ ሰማያት ሞተን ተነስተን የምንኖርበት ህይወት በመስከረም ነው። በጣም የፈካ ስለሆነ መስከረም አሁን ክረምት በዚህ ዓለም የተመሰለው በዚህ ዓለም ይሄ ውጣ ውረድ አለው። አሁን ክረምቱ ስናየው ዳጡ አለ፣ መብረቅ፣ ነጎድጓድ፣ ውሽንብራ ውሽንፍር አለ። ይህ ሁሉ ነገር በክረምትም በዚህ ዓለምም እንዲህ አይነት ነገር አለ። ሞት አለ፣ ችግር አለ፣ ስደት አለ፣ ረሃብ አለ፣ ጥም አለ። እንዲህ አይነት በጣም ከባድ ነገርና ለክረምቱ ነው የሚቀርበው። በጋን ያየነው እንደሆነ ፀሐዩም ያየን እንደሆነ ፀሐዩ የሚፈካበት በጣም ደስ የሚል አእምሯችን ሁሉ ቅድም እንዳልነው ብሩህ የሚሆንበት ከእንስሳቱ ጀምሮ አበቦች የሚፈነድቁበት በጣም የተሻለው አዲስ ሕይወት ያለበት ነው። ስለዚህ ይህንን ዓለም በክረምት እንመስላለን፣ መንግስተ ሰማያትን በበጋ እንመስላለን። ልክ እንደዚህ ይህኛውን ዓለም በክረምት መስልና መንግስተ ሰማያትን በመስከረም፣ ያው በጋ የምንለው ከመስከረም ጀምረን ስለሆነ መስከረም የመንግስተ ሰማያት ምሳሌ፣ ፍልጠት ቁርጠት በሌለበት፣ ድካም ጦርነት ምን በሌለበት ሰላማዊ ኑሮ የምንኖርባት ናት። ስለዚህ ያቺ መስከረምን መንግስተ ሰማያት ነው ያደረግናት፣ የመንግስተ ሰማያት ምሳሌ ናት። ነጭ ልብስ ደግሞ የተስፋ ምልክት ነው። ለምሳሌ አንድ ነገር እናንሳ። አሁን ሰዎች በሀዘን ሰዓት ነጭ ክር ያስራሉ። በሀዘን ሰዓት ነጭ ክር የሚያስሩት ለምንድን ነው? እግረ መንገዱን ያው ትምህርት ስለሆነ የሚሰጠው እሱንም አንስቶ ማለፍ ምናልባት የሞኝ ስብከት አንዲት ናት ይባላል። ምን ማለት ነው? ከሰርግ ቤትም ከሀዘን ቤትም የሚሰብካት ይባላልና እንደዛ እንዳይሆንብን እንጂ ሀዘን ላይ ነጭ የምናደርገው ለምንድን ነው? ወደ መንግስተ ሰማያት ነው የምንሄደው። ጳውሎስ መሄድ ናፍቃለሁ ነው የሚለው ወደ እግዚአብሔር። የምንሄደው ወደ እግዚአብሔር ነው። አግናጢዮስ የሚባለው ሊቅ ምን ይላል? ምዕመናን ተሰበሰቡና ሊገሉት ከሃዲያን ሲወስዱት አባታችን አትሙትብን ብለው ከፊት ሲቆሙ ምን አለ? ወደ እግዚአብሔር ከመሄድበት መንገዴ ላይ አትቁሙብኝ ነው ያላቸው። ስለዚህ ወደ እግዚአብሔር ሞት ወደ እግዚአብሔር መሄድ ነው። ይሄኛው መቆያ ዓለም ነው። ወደ እውነተኛውና ወደ ዋናው ማንነታችን ምንጠጋበት ነው። ስለዚህ ወደዚያ ስንሄድ ደግሞ ይህንን ነገር ይዘን ነው። ስለዚህ አሁን የእግረ መንገዱን በዛውም ሀዘን ላይ የስንዴ ቅንጣት ቅዱስ ጳውሎስ ስለ ትንሣኤ ሙታን ሲያስተምር የተናገረበት ነው። የስንዴ ቅንጣት ከንፍሮ ጋር የምትቀርብበት ምክንያት እቺ ስንዴ ካልወደቀች፣ ካልበሰበሰች፣ ካልፈረሰች ሌላ ብዙ ሁና አትነሳም እንዳለው፣ ስለዚህ ምን ሞት ወደ ተሻለ ነገር ለመሄድ ነው። እና ያው ሰው ምስጢሩን ባለማወቅ ስንዴ እየመረጠ ይበላል እንጂ ምስጢሩን መርጦ መረዳት ነበር የሚገባው የነበረው። ወደ ሀሳባችን እንዳይርቅ ስንመልሰው እግረ መንገዱንም ካነሳን ዘንድ ላይ ቀር ምንድነው ሰዎቹ ይሄ ነጭ ክር ይለብሳሉ ብለናልና ለካ ምስጢርም አለው ብለው ምኑን እንቃወማለን? እንደ ቤተ ክርስቲያን ስርዓት ይህኛውን ማተባችን መፍታት አይጠበቅብንም። ባለበት ነው ይሄኛው ማተብ የሚታሰረው እንጂ ይሄኛውን በጥሰህ ያኛውን እንድታስር አይደለም የሚፈለገው። ነገር ግን አሁን ካልኩት አንጻር የሚሞተው ሰው እኮ እጠቡት ነው የሚባል። አስከሬን እኮ ታጥቦ ነው የሚሄደው። ታጥቦ ንጹህ ሆኖ የሚሄደው ለምንድን ነው ሲባል በቃ ንጹህ ሆኖ ነው ወደ እግዚአብሔር፣ ነጭ ነገር ነው ማለት ነው ወደዛ የሚሄደውና ስለዚህ ይሄ የሚያሳየው ነጭ ልብስ ከዚህ የተነሳ ነው። ወደዛ ወደ ክብር መጠጋታችን ነው። እንዳልነውም እየያዝነው ያለ አዲስ ዓመት ነው፣ አዲስ ህይወት ነው። ሰዎች እኮ አዲስ ዓመት ሲመጣ እግረ መንገዱንም ይሄ ተጽዕኖ ያደርጋል። በነገራችን ላይ ንግግር በራሱ ተጽዕኖ ያደርጋል። ለምሳሌ እኔ ለሰዎች ለማስተማር ቁሜ መድረክም ይሁን እዚህም ይሁን በምናገረው ንግግር እኔ እጠቀማለሁ። እኔ ራሴ በዛ ቃል ለመማር ወደ መሰበር ወደዛ ወደ ተጽዕኖ ያደርጋል ማለት ነው። በጣም ጥቅም አለው በነገራችን ላይ። እና ያንን አሁን በቃ አሮጌው ዓመት ቅድም ክረምት በክረምት መስለው ነው አሮጌ ዓመት አልፏል፣ ከዚህ በኋላ አዲሱ ዓመት መጥቷል። ስለዚህ እንግዲህ ወደዚህ ሊቀላቀል ነው ሲሉ ሰዎች ስጋዊ እቅድ በጣም ማአት ነው የሚያቅዱት። አዲስ ቤት ሰርተው ጨርሰው ለመግባት በጣም ደፋ ቀና ይላሉ። በዚህ ወቅት በአዲሱ ዓመት አዲስ ቤት ውስጥ ለመግባት አዲስ እቃ፣ አዲስ ሶፋ፣ አዲስ ቴሌቪዥን፣ አዲስ መጋረጃ፣ በቃ ብዙ አዲስ ነገር አለ። ብዙ አዲስ ነገር አዲስ ዓመት ሲመጣ በቃ አዲስ ሰው እኮ በቃ አለመርካቱ የተነሳ የአዲስ ዓመት ቀን ምን አዲስ ነገር አለ የሚል ሁሉ እኮ ታገኛለህ። የበዓል ዕለት አሁን በዓሉ ተለውጦ አዲስ ዓመት ገብቶ ምን አዲስ ነገር አለ ብሎ ደግሞ ሌላ የሚናፍቅ ሌላ አዲስ ነገር የሚናፍቃል።
ሌላ አዲስ ነገር
ይህን እኮ ማጣጣም መቻል አለብህ እኮ የተሰጠህን ነገር ማጣጣም መጀመሪያ የተሰጠህን ስታጣጥም ነው። ያንም እዛ በኋላ አመስግነ ስትሰጠው ነው፣ ቦታ ሲለቅ ነው ሌላ ነገር የሚተካ። የሰጠንን እግዚአብሔር እኛ መስጠት ስንችል ስንሰጥ ቦታ ይለቃን፣ በክፍት ቦታው ነው የሚተካ እግዚአብሔር። ያን ይዘህ ዝም ካልክ ማታመሰግን ከሆን የሚሆንም አይደለምና ስለዚህ እንደው አሁን አዲስ ልብስ አጥበህ ገላህን ሳትታጠብ ከለበስከው ትርጉም የለውም። ስለዚህ አዲስ ልብስ በመልበሳችን እግረ መንገዱን አዲስ ሕይወትም እንዲኖረን ነው። ለምንድን ነው አዲስ ልብስ ምለብሰው? አዲስ ዓመት ነው። ለአዲሱ ዓመት አዲስ ልብስ። በወንጌል ምን ይላል መጽሐፍ ቅዱስ? ባሮጌ እንስራ አዲሱን ወይን ማድረግ አይገባም። ምክንያቱም ይጎዳዋል፣ ይቀደዋል፣ ሁለቱም ጥቅም ላይ አይውልም፣ ይፈነዳል፣ ወይኑም ይፈሳል፣ እንስራውም ይፈራርሳል። ስለዚህ ከዚህ የተነሳ ሁሉም ለታጠበ ልብስ የታጠበ ገላ ያስፈልገዋል። ጠጅ በብርሌ ነገር በምሳሌ የሚባለው ለዛ ነው። ለብርሌ ጠጅ ለጠጅ ብርሌ ሲሆን ያምራል እንጂ በቆርቆር በጣሳ ብታደርገው ያን የመሰለ እንትን ያጠፋዋል። ስለዚህ አዲስ ዓመት ሲመጣ ካለባበሳችን ጀምረን ይህን አዲስ ዓመት የሰጠንን በቃ ደርሰናል። ከዛ አዲስ ዓመትና ስጋዊ እቅድ ማቀዳችን እንዳለ ሆኖ በጣም ብዙ ነው እንዳልኩ፣ ያላገባ ካለ ለማግባት፣ ያልወለደ ካለ ለመውለድ፣ የወለደ ካለ ለመድገም፣ እንዲህ እንደሚያደርገው ሁሉ ረጅም የሆነ እቅድ በመንፈሳዊ እቅድም ሊኖር ይችላል። ለምን እኛ ማለት ስጋ ብቻ አይደለንም፣ ነፍስም ስጋም ነን። ሰው ማለት ነፍስና ስጋ ነው። ስለዚህ ማዳላት አያስፈልግም። ለስጋችን ያን ያክል እቅድ ካቀድን እግረ መንገዱ ለነፍስም ደግሞ ምንድን ነው ማቀድ ያለብን የመጣው አዲስ ዓመት። ስለዚህ ጳጉሜ ላይ እንዳልነው በቃ ያ የሱባኤ ወቅት ነው። ጳጉሜ ላይ መዘጋጃ ጊዜ ነው። አዲስ ዓመት ሲመጣ ንስሐ ገብተን ስጋው ደሙን ተቀብለን እንደው ጊዜ ያለን ሰዎች ደግሞ ከዚህ ከዓለም ላይ ጥቂት ዘወር ብለህ ጸበል ተጸብለህ ንስሐን ወስደህ በአዲሱ ዓመት በቃ አዲስ ሰው ሁና ሁሉን ነገር አስተካክለ ራስን በመገምገም ራሳችን አስበን ምንመጣበት አዲሱ ዓመት ላይ የምንቀላቀልበት ከዛ አዲስ ሕይወት ይዘን ነው በስጋው ደግሞ ከብረን የምንቀላቀልበት አዲሱ ዓመት አዲስ የሆነ ነገር ሰዎች ከኛ ልክ እንደ አዲሱ ዓመት ፍጹም ለውጥ የሚፈልጉበት ስለሆነ አዲስ በጥቅሉ አዲስ ልብስ ነጭ ልብስ ማለት ነው የተስፋ ምሳሌ ነው የሚለውን ለመናገር ነው።
የተስፋ ምሳሌ እንዳሉት ነጭ ለብሰን እናከብረዋለን። ሕፃናቱም አዋቂውም ሜዳውም ሁሉም ያምራል። የዛኔ አበባውም ያብባል፣ እህሉም ይደርሳል።
እውነት ነው።
በተለይም ግን በእነዚህ ሁሉ ውበት ውስጥ ጎልታ የምትታየው ደግሞ አደይ አበባ ነች።
መልካም።
መስከረም ሲመጣ አደይ አበባ ጎልታ ትወጣለች እና ሌላ ወቅት ላይ አትበቅልም። ሌላ ቦታ ላይ ወስደው ለመትከል ስትሞከር በተመሳሳይ ሁኔታ አትበቅልም። አደይ አበባና አዲስ ዓመት ወይም ደግሞ ከኢትዮጵያ ጋር ያለው ግንኙነት ምንድን ነው?
መልካም፣ እንግዲህ ወሳኝ ጥያቄ ነው። ቅድም በመግቢያችን በነበረው በመጀመሪያው ጥያቄ ላይ ምን ብለናል? በመስከረም ምድር ሁሉ ለምለም ካልነው ሕገ ተፈጥሮ ይህንን ያደርጋል። ተፈጥሮ እያንዳንዱን መልክዓ ምድር ሁሉ የመቀየር እድል አለው። ተፈጥሮ መልክዓ ምድሩ ይቀየራልና ያ ወቅት ይሄ አዲስ ዓመት ስለሆነ ይሄ ተስፋ ስለሆነ አዲስ ዓመት ስጦታ ሰዎች የሚሰጣጡበት የተለየ ነገር የሚታይበት በተለይ እችን አደይ አበባንና ከእንቁጣጣሽ ጋር አያይዞ አድዮ ትባላለች በገጠሩ እና ከኖህ ታሪክ ጋር ይያያዛል። የኖህ ታሪክ እንግዲህ በኖህ ዘመን ኦሪት ዘፍጥረት ምዕራፍ 6 እና 7 ማንኛውም ሰው ሲያነብ የሚያገኘው መጽሐፍ ቅዱስ ነው። በኖህ ዘመን ንፍር ውሃ ነበረ፣ ውሃ ሙላት ነበርና በዛ ዘመን ሰዎቹ ጠፍተዋል። በመርከብ ያሉት ብቻ እስኪቀሩ ድረስ መርከቡ መስቀለኛ መርከብ ነው። ይሄ አደይ አበባውን ሲሰሩት በመስቀል ምልክት ነው የሚሰሩትና ከመርከቡ ጋር ሁሉም የሚያያዝ ምስጢር አለው። ከመርከቡ ጋር በመስቀል ምስል የሚሰሩት ከኖህ መርከብ ጋር ምስጢሩ ስለሚገጥም ነውና ልክ ኖህ የነበረበት ያ ውሃ ሙላቱ የነበረበት በክረምቱ ይመሰላል። ቅድም እንዳየነው ልክ ውሃው የጎደለበት ወቅት ደግሞ እንደ መስከረም። ስለዚህ በዛ ወቅት ምን ሆኗል ማለት ነው? ቁራን ሲልከው አልመጣለ፣ ርግብን ሲልካት ግን ርግብ ተመላልሳ መጨረሻ ላይ የውሃውን መጉደል ለመንገር ስትመጣ የምስራች ይዛለት መጣለች። ወይራዋን ማለት ነው። የወይራ ቅጠል ይዛ መጣለች። ከዛ ታሪክ ጋር አያይዘው ይሄ ያ የምስራች ነው፣ ገላጭ ነው። ያ መጉደሉን ገላጭ ነው። ስለዚህ ይሄ ክረምቱ አልፎ ልክ የኖህን ዘመን ከክረምቱ ጋር መስለዋልና ክረምቱ አልፎ አሁን ደግሞ በጋው መጥቷል። አዲስ ዓመት ገብተናል። ይሄ የተስፋ ምልክት ነው። ልክ እንደ ኖህ ርግብ እንዳመጣችው የቄጠማ ይሄኛው ደግሞ እንደ ወይራው ይሄኛው አደይ አበባ በዛኛው ምሳሌ ይሆናል ብለው ከኖህ ታሪክ ጋር አያይዘው ይናገራሉ። ኖህ ከመርከብ ከወጣ በኋላ መላኩን ዳኛ እግዚአብሔር መልአኩን ዳኛ ኖህን ሽማግሌ አድርጎ ይህን ዓለም ከሶስት ምድርን ከሶስት አካፍሎ ለልጆቹ በሚያካፍልበት ጊዜ ሲያካፍላቸው ለልጆቹ ምድር አፍሪካ የደረሰችው ለካም ነው። እንደውም በንባብ ወያዕቆብኒ ሀደረ ምድረ ካም ይላል። በዚያ አደረ ያዕቆብ ብሎ ይናገራልና ለካም ስትደርሰው ልክ ወቅቱ መስከረም ነበረ። መስከረም ወቅት ነበር ያ ወቅትና ይህ አደይ አበባ የምንለው እንቁጣጣሹ እንግዲህ አደይ አበባ ከነሐሴ መጨረሻ ጀምሮ እስከ ጥቅምት አካባቢ ድረስ ማጠፋናትና ልክ በዛ ወቅት ስለመጣ እንቁጣጣሽ ብሎ በራሱ እንደተቀበላትና ያን ወቅት እጅግ እጣውን እንደ አመስግኖ እቺ እጣ ሆነች ስለደረስሽኝ ብሎ አመስግኖ የተቀበለበት ነው። ከዛ ጋር ተያይዞ ወደ ንግስት ሳባ ታሪክ ይገባል። ሰንሰለቱን ይዞ ከንግስት ሳባ ደግሞ እዛ ሄዳ ሰሎሞንን የሚገባውን ነገር ካደረገችለት በኋላ ንጉስ ሰሎሞን ደግሞ የጸነስሽው ልጅሽ ወንድ ከሆነ፣ የጸነስሽው ልጅ ወንድ ከሆነ መታሰቢያ ይሁንሽ ብሎ እንደዛ ሰርቶ ከዛውም የቤተ መንግስት ውስጥ አይደለ ያለ ንጉስ አይደለ ወርቅ የአበባ እንደዚህ እንደ አበባ ያጌጠ ወርቅ ሰጧት ነበረ። አበባም ሰጧት ስለነበረ ያንን ምክንያት አድርጎ በዚህ ወቅት ከአበባዋ ጋር ቅድም ከኖህ ርግብም ጋር አያይዘን የኖህን ዘመን የክረምቱ አድርገን ውሃው የጎደለበትን የመስከረም የአዲሱ ዓመት ዘመን ያደርጉትና ሊቃውንት ወደዚህ ምስጢር ያመጡታል ማለት ነውና ከዚህ ጋር ተያይዞ ወቅቱን ጠብቆ መጀመሪያ ላይ እንደመለስ ነው በመስከረም ምድር ሁሉ ለምለም የሚለው ከምድሩ ምቾት የተነሳ በራሱ ተፈጥሮ የሚያደርገው ጉዳይ ነው። የተፈጥሮን ተከትሎ የሚመጣ ነውና በዚህ ወቅት ብቻ ትገኛለች። ከነዚህ ታሪኮች ጋር ተያይዞ በምስጢር ይነገራል ማለት ነው እንደ ቤተ ክርስቲያን።
ታሪኮቹ ደግሞ በደንብ ይያያዛሉ። ለኖህ የመጣለት ስጦታ አሁን ልጆች አበባ አሁን በተለይ በገጠሩ አካባቢ አበባ
ስጦታ የሚገርም ቤተክርስቲያን ነው እንደው የሚያዝዘው እንደ እንትን 10 ሰዓት ላይ ቤተክርስቲያን ሄዶ ካህናት ባርከውት ከዛ በኋላ ከወላጆቻቸው ከአያቶቻቸው ጀምረው ለእያንዳንዱ ለጎረቤትም ለሚቀርቡት ሰው መስጠት የሚገባቸው እዛ በኋላ ነው። እነዛ የሚቀበሉትም ደግሞ እንኳን አደረሳችሁ እያሉ ገንዘብ ይሰጧቸዋል፣ ካላቸው የሚበላ ይሰጧቸዋል። እንዲህ አይነት ነገር ከቤተ ክርስቲያን ነው የሚነሳው ይሄ ራሱ።
ስለዚህ በእርግጥ ያው የታወቀ ነው፣ በሀገር ግንባታ ውስጥ የቤተ ክርስቲያን እጁ አለበት። ቅድም እንዳሉኝ ነው ከሰው የወሰዱት ዕቃ ሲቆይ የራስ ስለሚመስልም ነው። ነገር ግን ከኖህም በኋላ ንግስት ሳባን ሲያነሱልኝም ንጉስ ሰለሞን ለንግስት ሳባ ስጦታ መስጠቱም አሁን ስጦታ የምንሰጣጥበት አበባ በየደጁ የምንወስድበት ምክንያት ከዛ ጋር የተያያዘ መሆኑን በግልጽ ያሳያል። የዚህ ሁሉ ነገር የዚህ ሁሉ ምንጭ የዚህ ሁሉ ሚስጥር መገኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ቀደም ሲል ሲያነሱልኝም ነበር የዘመን ቀመር ጀምሮ የተለያዩ ቅርሶችን መዛግብቶችን ሰንዳ ሀገር በማስተዳደርም ሕግ በማውጣትም ትምህርትም ባለፈው መምህር ኃይለማርያም እሳቸው እዚህ ነበሩና መምህር ኃይለማርያም ዘውዱ ዘቦሩ ሜዳ እዚህ ነበሩና እሳቸውም እየነገሩን ነበር።
ኃይለማርያም ኃይለማርያም አውቃቸዋለሁ።
ዓለም በማታነብበት ጊዜ ኢትዮጵያ ታነብ ነበር፣ ዓለም በማትጽፍበት ጊዜ ኢትዮጵያ ትጽፍ ነበር እያሉን ነበርና የእነዚህ ሁሉ ነገሮች ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አሁን እስከዚህ ክፍለ ዘመን ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ሀብት ጠብቃ ሳይበረዝ ሳይከለስ አቆይታለች። ይህንን የሀገር ሀብት ሳይበረዝ ሳይከለስ ለቀጣይ ትውልድ ለማሻገር እንዴት መተላለፍ አለበት? የማንስ ኃላፊነት ነው? ከዚህ በኋላ ላለው ትውልድ ምን አይነት አለዎት?
መልካም እንግዲህ አደራ ጥብቅ ሰማይ ሩቅ ይባላል። አደራ ጥብቅ ሰማይ ሩቅ። አሁን ለዘረዘርካቸው ለእያንዳንዱ ነገሮች በሙሉ አደራ ናቸው። ለሰው ልጆች ለሰው ጥቅም የተሰጡ ናቸው። በአደራ መልክ የተሰጡ ናቸው። የአደራ ዕቃ ስትጠብቀው ደግሞ ተጠንቅቀህ ነው የምትጠብቀው። አደራ ነው የምትመልሰው ስለሆነ፣ ስለዚህ ይሄ የአደራ ነገር ስትጠብቀው ደግሞ በትውፊት በቅብብሎሽ የሚመጣ ነው። ቤተክርስቲያን ራሱ ዶግማ፣ ቀኖና፣ ትውፊት፣ ስርዓት ከምትለው ጋር ይህ ትውፊት የሚባለው አንዱ ቅብብሎሽ የቤተክርስቲያን ቋንቋ ይሁን እንጂ ትውፊት የሚለው አገራዊውንም ንብረት እያንዳንዱን ባህሉን፣ ሃይማኖቱን፣ ወጉን፣ ታሪኩን ቅድም እንዳልነው እናቶቻችን አባቶቻችን ያን ይህን ወቅቱን እንዴት በምሳሌ እንዳስቀመጡት እየዘፈኑ ይመስልህና በዘፈን መልኩ ግን ባህሉንና አደራቸውን ለትውልድ የሚያስረክቡ።
እየዘፈኑ እኮ ነው። አሁን በቀላል አእምሮ ካያቸው እየዘፈኑ ብቻ ነው ልትል ትችላለህ። ግን እየዘፈኑ አይደለም። በዘፈኑ በግጥም መካከል የሚያቀርቡታል። ግጥም እየገጠሙ እኮ ያስተላልፋሉ። እንዳንድ በምኒልክ ጊዜ እንዲህ ይባል ነበር። ምኒልክ የድሆች አባቱ ነው፣ ሰው ስለሚወደው አጼ ምኒልክን አሁን ምኒልክ ሞተና ሞተ እንዳይባል ይደበቅ ተባለ። ለምን? የድሆች ስነ ልቡና እንዳይጎዳ። ለድሆች ስነ ልቡና ጥገና ሲባል ሞተ ከተባለ እንዳል የቁም ምውታን እንዳይሆኑ ሞተ እንዳትሉ ተብሎ 6 ዓመት ተደብቋል። እና መጨረሻ ላይ ገበሬዎቹ እያረሱ ምን ይላሉ? በግጥም ውስጣቸው አልወጣላቸው ብሎ እምዬ ምኒልክ ገንዘብ ስጠኝ ብዬ አላስቸግርህም፣ አምና ነበር እንጂ ዘንድሮስ የለህም። በግጥም ይሄንን ዘንድሮስ የለም፣ አሁን ገንዘብ ስጠኝ ብዬ ነው የሚለው። ገንዘብ የሌለው አስመስለው ሞተሃል ለማለት ነው፣ ግን አለመኖራቸውን መግለጥ ነው በቃ። እና በግጥም በዘፈን በተለያየ መንገድኛ ዓለማዊ ነው ብለን የናቅነው ነገር ላይ ግን እነሱ ያስቀመጡት ነገር ይኖራል። እና ልክ እንደዚህ ይሄ ራሱ ትውፊት ይባላል፣ ቅብብሎሽ ይባላል። በእኛ ትውፊት ነው። ይህንን ትውልድ መጠበቅ ካልቻለ በተለይ የዚህ ዘመን ሰው እነዚህን አሁን ምንላቸው የምናወራቸውን ከትልልቆቹ የተቀበልናቸው አደራ እነሱ ዋጋ ከፍለው ጥንቃቄ አድርገው ለእያንዳንዱ ነገር ጥንቃቄ አድርገው አምጥተው እዚህ ያስቀመጧቸውን እኛ እንደዋዛ ማየት እንደሌለብን፣ ደግሞ በቸልተኝነት አይተን ዋጋ ብናሳጣውና ይህን ነገር ከንቱ ብናደርገው የሚደርስብን ነገር በመጽሐፍ ተጽፏል፣ በዘሌዋውያን ላይ ተጽፏል። ምንድን ነው የሚለው? የአሮን ልጆች ነበሩ፣ ሁለት ልጆች ነበሩት የአሮን ልጆች። እግዚአብሔር ሙሴን ምን አለው? ደብተራ ኦሪትን ወርዷን ቁመቷን በቃ ጠቅል ዲዛይኗን ሰጠውና እንደዚህ ስራ ብሎ ደብተራ ኦሪትን ካሳየው በኋላ በዛች ውስጥ መስዋዕት ይሰዋልና ለሚሰዋው መስዋዕት ግን እግዚአብሔር እሳት ከሰፈር አይጫርም ብሎ እግዚአብሔር ከሰማይ እሳት አወረደና የመስዋዕት እሳት ይሄ ነው አለው እግዚአብሔር። የመስዋዕት እሳት ከሰፈር ጭረህ እንዳታመጣ፣ ይህ እሳት ደግሞ ከሰማይ የሰጠው አደራ ሰማይ ሩቅ ነው፣ ጠብቀው አደራ ነው አለው እግዚአብሔር ለሙሴ የሰጠው። ካንተ በታች ላሉት ሁሉ ንገራቸው፣ ከሰፈር ተጭሮ መስዋዕት አይሰዋም። እሳቱ እንዳይጠፋ እሳት የሚጨምሩ እንጨት የሚጨምሩ ከእሳቱ ላይ እሳት የሚጠብቁ አገልጋዮች ሾመ ሙሴ፣ እሳቱ እንዳይጠፋ። እንዲህ በተዋረድ እንዲህ እያለ መጣ። የአሮን ልጆች ናዳብና አብዩድ የሚባሉ ሰዎች ላይ ደረሰ። ሁለት ናቸው እንግዲህ እሳት ነው የሚጠብቁ፣ ሌላ አያደርጉም። እንጨት መጨመር ነው እሳቱ እንዳይጠፋ። ይህ እሳት ከጠፋ ችግር አለ። ሰማይ የተሰጠው እሳት ነው። ይህን እሳት አሁን ቀላል ሊመስል ይችላል። እሳት መጠበቅ አንድ ሰው አይበቃምን ልትል ትችላል። ከጠፋ ግን አደራ ነውና እንዳይጠፋ ሁለት ሰው ነው እሳት ለመጠበቅ እንጨት ለመጨመር ሁለት ሰው ነው። አንዱ ሲደክም አንዱ እንዲጠብቅ ነው የተቀመጠው። ስለዚህ እነዚህ ሰዎች ግን አንድ በቸልተኝነት ዋዛ ፈዛዛ ውስጥ ገብተው አደራቸውን ረስተው ጨዋታ ውስጥ ገብተው እያሉ እንጨት አልጨምርበት አሉ። ያ የአደራ እሳት ጠፋ ይላል መጽሐፍ ቅዱስ ነው የሚነግረን። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። በቃ እግዚአብሔር ራሱ ሕያው ቃል ነው እና እሳቱ ጠፋ። አንድ ስህተት እሳቱን ማጥፋት በቸልተኝነት አደራን መስራት አንድ ነገር ነው። ቀጥለው ግን ምን አደረጉ? ሁለተኛ ስህተት ውስጥ ሲገቡ ሰፈር ጭረን ብናመጣው ማን ይለየዋል? ማን ያውቀዋል? እሳት እሳት ነው አሉ። ሁለተኛው በደል ይሄ ነው። ሰው አሁን ብዙ ጊዜ መጀመሪያ ስህተት ይሰራል። የመጀመሪያው በስህተት የሚያዝ ነው። ደግሞ ግን ይጨምርበታል። ሌላ የከፋ የተሻለ ኃጢአት ይሰራል እያወቀ። እነሱም ያደረጉት እንደዛ ነው። ያ ጠፍቷል፣ ጠፋብን ማለት ይቻል ነበር። ቢያንስ ጠፋብን ተብሎ በሱባኤም በምንም መፈለግ እንዳይችል የሚያደርግ ሌላ ስህተት ጨመሩበት። የመስዋዕት እሳት ከሰፈር አይጫርም ያለ እግዚአብሔር ሲሆን እነሱ ግን እሳት ነው ማን ያውቀዋል ብለው ከሰፈር ጭረው አምጥተው መስዋዕት ሊሰው ጉድ ጉድ ሲሉ እሳተ ሰማይ ወርዶ አቃጠላቸው ነው፣ ጠፉ ይላል። ያንንም አደራውንም አጠፉ፣ ራሳቸውም ጠፉ። አሁን ባለን ቸልተኝነት የተዘረዘሩትን እንቁ ወርቅ የሆነ ታሪካችን ከማጥፋት አንጻር እንደ ቤተ ክርስቲያንም ኃላፊነት ካለመውጣት ትልልቅ ማተብ ከማሰር ውጭ ምን አድርገንለታል? የእኛን ድርሻ መቼ ተወጠናል? እና እነዚህ ነገሮች እሳት ናቸው። በጣም የሚገርመው በሉቃስ ወንጌል ላይ ምን ይላል? በሀገር ላይ እሳት አመጣው አንድዳችሁ እንድትሞቁት ነው እንጂ ምን አደርጋለሁ። ያ ማለት ምንድን ነው? ሃይማኖቱ ባህሉ ነው። ሃይማኖት ነው ያ እሳት፣ አደራ ነው ያ እሳት። ይሄ እንድንጠብቀው ስለዚህ ይሄ ምድር ላይ ያለው በሙሉ በ40 በ80 ቀን ተጠምቆ የቤተ ክርስቲያን አባል የክርስቶስ አካል ለሆነው ብቻ ሳይሆን በተለይ አዲስ ዓመትን ስናወራ እንደ ክርስትና ብቻ አይደለም የምናወራው እኮ ጠቅላላ ድፍን ዓለም ላይ ላለ ሰው የሚመለከተው ታሪክ ነው እያነሳን ያለ ነው። በየአቅጣጫው፣ በየቦታው፣ በየእምነቱ አደራ አለበት እያንዳንዱ። ግን ይህንን እሳት ካጠፋ ግን እንደ አሮን ልጆች እንደ ናዳብና እንደ አብዩድ መጥፋት ነው። በጣም የሚገርመው ታሪኩ ምንድነው? ባላወቁት ጠፉ ነው የሚለው። ባላወቁት እንደጠፉ ባላወቁት እንዳንጠፋ። ስለዚህ ይህን አደራ መጠበቅ የሚችል ሰው፣ ወኔ ያለው ሰው፣ ይህንን ለመጠበቅ ምን ማለት ማወቅ ያስፈልገዋል፣ ትምህርት ያስፈልጋል። ከየት ነው የመጣ ይህ እሳት ማለት ያስፈልጋል። ዋጋ ተከፍሎበት እዚህ ዘመን አሁን ዘመናዊ ስልክ አለ፣ ዘመናዊ ፊት አለው፣ ኋላ ቀር ልብ አለ። ዘመናዊ ፊት፣ ዘመናዊ ልብስ፣ ዘመናዊ ስልክ፣ ኋላ ቀር ልብ፣ በጣም ከባድ የሆነ ነገር በቃ ዝም ብሎ እንዲሁ አሁን ይህንን አደራ ይጠብቃን ብለህ እምነት ማትሰጠው ወደዛ ዝንባሌ እየሄደ ነው ትውልዱ። በጣም በሚያሳዝን ሁኔታ ማለት እንደ አሮን ልጆች ራስህ በሰራኸው ስራ የምትጠፋበት አይነት፣ እንኳን ይህን ታሪክ ይጠብቃል ብለህ የምታስበው በጣም የራሱን መጠበቅ የማይችልበት አጋጣሚ። አንተ መጀመሪያ ራስህን ሳትጠብቅ አሁን ትውልዱ እንደዚህ አይነት አባቶች በመጡበት መንገድ በመንፈሳዊ መንገድ ወጉን ታሪኩን ጠብቆ ለመምጣት ውስጥ በፍጹም አያስብም። ለምን? በአንድም በሌላም ይሄ ምንድነው displacement የሚል በዚህ በዘመናዊው displacement እና acceleration የሚለው፣ displacement በትክክለኛው አባቶች ባለፉት መንገድ ሳትሸውድ ራስህንም እግዚአብሔርንም መሬት ላይ ያለውን እውነት ሳትሸውድ ደክመህ ወጥተህ ወርደህ ሰርተህ የምታገኝበት ነው። Acceleration ዝም ብሎ በአጭር መንገድ ስኬት ላይ መድረስ፣ በቃ ስኬት ዝም ብሎ በአቋራጭ ስኬት፣ ያኛው ዘመናዊ ይባላል። ይሄኛው እንግዲህ በጣም ከእግዚአብሔር ጋር lose ያደርግና ከዚህኛው ከዓለም ጋር react የሚያደርግ፣ በጣም ባጭር የሆነ ነገር ለመድረስ የሚፈልግ፣ ስኬት ላይ መድረስ። ስኬት ላይ እኮ እንደምንም ይደረሳል፣ ግን ይበላሻል፣ እረፍት አይኖረውም። በቃ እና ስራ መስራት ተገቢ ነው፣ ዋጋ መክፈል ተገቢ ነው። ዝም ብሎ በአቋራጭ መክበር ቤተክርስቲያን ላይም እኮ ታይቷል። ይሁዳን ታውቃለህ መቼስ፣ የይሁዳን ታሪክ ማያውቅ የለም። እሱ አሁን ያደረገው ሌሎች አሉ አብረውት ይሰራሉ፣ ይደክማሉ። እሱ ግን የሚፈልገው ባጭር መጽደቅ ይፈልጋል፣ ግን ሳይለፋ ሳይደክም ሳይለፋ። ምን ብሏል ይባላል አንድ ሰው ይህ ዓለም ሰለቸኝ መረረኝ ብሎ ሊታነቅ ገመድ ይዞ ወደ ጫካ ይገባል አሉና ገመዱን ያሰረው ሆዱ ላይ ነው። ዓላማው መታነቅ ነው። ሆዱ ላይ ገመዱን እና መታነቅ ለፈለገ ሰው ገመድ ከያዘ እንደው አንመክረውም እንጂ ሆዱ ላይ አስሮ ሲፈለግ አገኙትና ምን እየሰራህ ነው ይለዋል። ያው የዘንድሮ ሰው እንደምታውቀው መታነቅ ነው የሚያስተምርህ። መታነቅ ከፈለክ ለምን ሆድህ ላይ ታስረዋለህ? ከፍ አድርገህ ወደ አንገትህ ማታስረው ሲለው ትንፋሽ ያጥረኛል ብዬ ነው። አሁን ሰውየው መሞትም ፈልጓል፣ ግን ትንፋሹ እንዲያጥረው አይፈልግም። ሰው መጽደቅ ይፈልጋል፣ ግን መስራት አይፈልግም። አደራህን ዋጋ ከፍለህ ትንፋሽ አጥሮህ የምትጠብቀው ባህል አለ። ትንፋሽ አጥሮህ የምትጠብቀው ሃይማኖት አለ። ትንፋሽ አጥሮህ አንተ ለቀጣይ generation የምታስተላልፈው አደራ አለብህ። ያውም አደራ ጥብቅ ሰማይ ሩቅ ተብሎ ካንተ ላይ እንዳይጠፋ ያ እግዚአብሔራዊ እሳት ነው። ይሄ ባህሉ እግዚአብሔር የሰጠን እሳት ነው። እንደ እሳት ነው። እሳት ያው እንጨት መጨመር የራስህን ድርሻ መወጣት መቻል አለብህ። እና ይሁዳ ባጭር መክበር፣ ክርስቶስ ሐዋርያትን ምን አላቸው? ልጆች ቤተ መቅደስ የምንሰራበት ድንጋይ ተሸከሙ ሲላቸው፣ እሺ ለቤተ መቅደሱ መስራትማ ከሆነ አንተ አዘዘህን ብለው ትልልቅ ድንጋይ እየተጋገዙ እየተሸከሙ ሄዱ። ይሁዳ ግን ምን አለ? የሰው ቤተ መቅደስ ማን ይሰራል አለ። አብሮ አባል ነው፣ ድንጋይ መሸከም ግን አይፈልግም፣ ዋጋ መክፈል አይፈልግም። እና በዚህ መካከል ክርስቶስ ዞር ብሎ ሲያያቸው ይሁዳ ጠጠር ይዟል። ላባቸው ጉርድ ጉርድ፣ ትንፋሻቸው ቁርጥ ቁርጥ እያለ ሌሎች ጓደኞቹ ከመካከል ጠጠር ይዞ ይቀልዳል። አሁን ጠጠር ይዞ የሚቀልድ ትውልድ ታገኛለህ። ጠጠር ይዞ በቃ 24 ሰዓት ላይ ቲክቶክ ላይ እዚህ ጭፈራ ዝም ብሎ በቃ ዓለማዊ ጭልጥ ያለ ዓለማዊ ጉዳይ ላይ ዝም ብሎ እርቃኑን ያለ ሰው ጋር አይምሮ እስኪባዝን ድረስ እንዲያው ይሄ ምን እላለሁ እኔ ይሄ ፊልሙ ይሻል ነበር ማቆሚያ አለው ብዬ አስባ ፊልሙ ቢያንስ እንኳን ፊልም ይሻል ነበር ብዬም አሰብኩኝ። ቢያንስ ማቆሚያ አለው። ሄደ ሄደ አለቀ። ቲክቶክ አለቀ አትለውም እኮ። በጣም ሐሳቡ ቆራጣ ነው። በጣም የተቆረጠ ሐሳብ ነው። መረጃ ነው የሚኖርህ እንጂ አዋቂ አያደርግህም። እና ስለዚህ እዛ ላይ ደግሞ በቃ ለአእምሮህ ስስ የሆነ ነገር በቃ ተፈልጎ ያን ሰርተህ ስትጨርስ አንተ ብዙ ነገር የሚያሳጣህ ነገር እና ዝም ብሎ ጠጠር ይዞ የመቀለድ የይሁዳ አይነት ጠባይ እንደው ባጭር መክበርም ባጭር መጽደቅም ይፈልግ ሁሉ ይቅርብኝ ማይልና ይሁዳ ከዛ በኋላ ክርስቶስ ዞር ብሎ ሲያየው ከነሱ ተለይቶ ጠጠር ይዞ ሲያየው ልጆች የደከማችሁ በሉ የተሸከማችሁትን ባርኬዋለሁ፣ ህብስት ይሁንላችሁ አላቸው። ትኩስ ዳቦ ሆነላቸውና ስትበሉ ግን የራስ የራሳችሁን ብሉ ብሎ አዘዘ ክርስቶስ። አሁን ይሁዳ አንድ ጊዜ መቼስ ክርስቶስ ቸር ነው፣ የይሁዳንም ዳቦ በቅርጿ ባረካት። እግዚአብሔር በቅርጹ ነው የሚባርክ። እግዚአብሔር በቅርጹ በልፋታችን ልክ ይባርካል እግዚአብሔር። እንደው ይሁዳ ያልደከመበትን የለም። ሐዋርያት የተሸከሙት ነው የተባረከው። ያው በምድር ላይ የሚባረክ ምንሰራው ስራ ነው። እንዳልኩህ ጊዜ እያጠፋን ነው። ክርስቶስ ደግሞ ምክንያት ይፈልጋል። ምክንያት ይፈልጋል። አምስት እንጀራ ለአምስት ገበያ ህዝብ እንዴት በቃ ካልከኝ ክርስቶስ ምክንያት ስለሚፈልግ ነው። አምስት እንጀራ ግን መኖር መቻል አለበት። ምክንያት በቃ የምትወጣበት፣ የምትወርድበት፣ የምታጠፋለት ጊዜ ለእግዚአብሔር ብለህ የምትሰጠው የሚሰዋ ጊዜ እንደ ብሉይ ኪዳን መስዋዕት የሚቃጠል ጊዜ ያስፈልጋል ለእግዚአብሔር የሚሰጥ። አስራት በኩራት የሚያወጣው ብዙ ነው። ጊዜ ለመስጠት ግን ይቸገራል። አንዳንዱ ባለሀብት ዝም ብሎ ብር ወርወር አድርጎ ሁሉም ይጠፋል። እግዚአብሔር ራሱን ይፈልገዋል። መጀመሪያ ሰው ነው ገንዘብ ሲሰጥ እጁ ላይ ያለውን የሚያይ ሰው ነው። እግዚአብሔር መጀመሪያ ሰውየውን ነው የሚያይ፣ እዛ በኋላ ነው። አዎ ድንግል ማርያም፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ቂርቆስ፣ ወጣቶች፣ ጻድቃን፣ ሰማዕታት የምንላቸው እኮ እግዚአብሔርን ያስደሰቱት ጊዜ በመስጠት ነው። ጊዜያቸውን ሰውተው ነው የሰጡት እና ምክንያት ይፈልጋል። አሁን እግዚአብሔር ያችን በቅርጿ የይሁዳን ዳቦ ባረከለትና ወደ እነ ጴጥሮስ ዘወር ሲል ተመለስ ይሉታል። ለምን የራስ የራሳችሁን። ከዚህ በኋላ በልተው ጠገቡ። ይሁዳም ተበሳጨ። ጉዞ ሲጀምሩ በሉ ጠነከራችሁ ልጆች፣ አዎ ተሸከሙ ከእንደገና ሲላቸው ይሁዳ ኑ አሸክሙኛል። የሚበላማ ከሆነ ጉልበት አለው። ለዚህኛው ለዓለማዊው ሲሆን አሁን ለስግደት የምናጣውን ጉልበት እኮ ነው ለመንፈሳዊ ነገር የምናጣውን ስጋዊ ሲሆን የምናገኘው መንፈሳዊ ላይ ግን እንፈሳፈሳለን። ይህን ሁሉ ለምንድን ነው እንደየሆንኩት ማለት ወደ ንስሐ ለመመለስ እስካሁን ድረስ እኔ ከዚህ ከሚዲያ አጠቃቀሙ ጀምሮ አዲሱን አመት አዲሱ አመት ላይ እንዴት ነው ሚዲያው መጠቀም የምችለው? ስለዚህ አዲስ አመት ሲመጣ ድንጉር በነበረው መሆን የለበትም። ይህ ሁሉ ሊታሰብበት አዲስ አመት ሲታሰብ ቆም ብለን እንድናስብም ነው የሚያስረዳልና ከዛ በኋላ ይሁዳ ያንን ተሸከመ። ሌሎቹ ደግሞ ምን አሉ? አይ የሚበላማ ከሆነ ይታዘበናል ብሎ ትንንሽ ያዙ። አየህ ስጋዊ ሰው ከመንፈሳዊ ሰው ጋር አብረህ አንድ ቤት ብዘጋውም አይመስልም። ምንም ከመልካም ሰው ጋር ፎቶ መነሳት እንኳን አንተን ጻድቅ አያደርግህም። ከቅዱሳን ጋር ፎቶ ብትነሳ ምንም የሚጠቅመው ነገር የለም። እዛ አየውና ዞር ብሎ ከፊት ተሰለፈ። አሁን ታሁን ይናገራል ብሎ ክርስቶስ ከፊት ነው የተሰለፈ። የአንዳንድ ሰራተኛ እኮ አሰሪው ሲመጣ ብቻ እያየ ቀኝ ግራ ሲያማትር ቆይቶ የሚሰራ አለ። ሲሸከም ከፊት ተሰለፈ ይሁዳ። በዚህ ሰዓት ክርስቶስ ይናገራል ሲል ዝም አለው። ክርስቶስ ደግሞ የሚቀጣ በዝምታ ነው። የመጨረሻው የክርስቶስ ቅጣት ዝም ነው የሚል ሲናገረን እግዚአብሔር ገሰጸኝ ይላል ዳዊት፣ ለሞት ግን አሳልፎ አልሰጠኝም ይላል። እግዚአብሔር ሲገስጽ ደስ ሊለን ይገባል። ሲቆጣን የሆነ ነገር ሲመጣ ምንችለው ፈተና ሲያመጣ እግዚአብሔር ከኛ ጋር መሆኑን ነው የሚያሳየው። ዝም ያለ ቀን ግን ያስደነግጣል፣ ያስፈራል። 10 መቅሰፍት ፈርዖን ንስሐ እንዲገባ 10 እድል ሰጠው። ውሃው ደም ሲሆን፣ ጓጉንቸሩ ሲሞት ከየቤቱ በረድ ሲዘን፣ በጣም ብዙ ታምራት፣ ቀኑ ጨለማ፣ 3 ቀን ጨለማ ሲሆን በጣም ብዙ ነገር 10 እነዚህን እያመጣ እድል ሰጠው። አልስተካከል ሲል 10ኛ ሞተ በኩር መጣ። አሁንም ተመልሶ ወደ አቋሙ ሲመለስ 11ኛው ላይ ባህር ሲረግጥ ዝም አለው። እግዚአብሔር ዝም ያለ ቀን በጣም ችግር አለ። የመጨረሻው የእግዚአብሔር ቁጣ ዝም ማለት ነው። አሁን ይህ ትውልድ በዚህ ሂደን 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 በአንድም በሌላም አልማር ካልን እግዚአብሔር የመጨረሻ ዝም ነው የሚል። ስለዚህ ዝም ካለው ህይወታችን፣ ዝም ካለው ትዳራችን፣ ዝም በጣም አደገኛ የሆነ ህይወት ውስጥ ነው የማንመለስበት አዙሪት ውስጥ ነው የምንገባው። ስለዚህ ትውልዱ ደግሞ ወረተኛ ባይሆን፣ ወረተኛ እንግዲህ እኔ ይህ ዘመናዊ የሚለው ዘመነ ወረተኛ ሆነ ከሚል ግስ የተገኘ ነው ይሉና አባቶቻችን። ዘመናዊነት ማለት ወረተኛነት። ወረተኛነት ምንድን ነው? ባህሉን የሚሰለች በአዲስ ናፋቂ። ይህ ዘመናዊ ማለት በአንድ መርጋት ማይችል ማለት ነው። አዲስ ነገር ይናፍቃል። ሁሉ ነገር ይሰለቻል። ሚስት ትሰለቻለች፣ ቤት ይሰለችሃል፣ ሶፋ ይሰለቻል፣ ቲቪው ይሰለቻል፣ ስልክ ይሰለቻል፣ መኪና ይሰለቻል። በቃ ማይሰለችህ ነገር የለም። ይህ ዘመናዊነት በጣም እየበዛ እየተጫነ ሲሄድ አሁን ዘመናዊነቱ ማስጣል ነው፣ ማስጣል ነው እና እነዚህ ነገሮች ወጣቱ ቆም ብሎ ቢያስብበት የኔም ድርሻ አለኝ የሚልና እነዚህን ነገሮች የተሰጡን በረከቶች እንደ ሀገርም እንደ ሃይማኖትም እንደ ግለሰብም የተሰጡንን አደራዎች በልኩ ለመወጣት ያንንም ለመስራት ቢያስብበትና በተለይ አዲሱ ዓመት ላይ አዲስ ዓመት ነውና አዲስ ህይወት ለመጀመር ምናልባት የጠብታ ያክል ምክንያት ቢሆነው በዛውም ላይ ድርሻን መወጣት ተገቢ ስለሆነ እግዚአብሔርም በእኛ ንግግር አድሮ ስራ እንደሚሰራ ስለምናምን ይሄን እንላለን።
በጣም ጥሩ ሰፊ ማብራሪያ ነው እውነት ለመናገር። ከዛ ውጭ ግን ድርሻው እንግዲህ የሁላችንም ነው፣ እያንዳንዳችን ላይ ያለብን። ቤተክርስቲያንስ አሁን ብዙ ጊዜ አብዛኞቻችን ነፍልለናል በሚባል ደረጃ በተለይ ይሄ ዘመናዊ ቴክኖሎጂ ባመጣልን ነገር አዲስ ነገር መፍጠር፣ መስራት፣ ማሻሻል ሳይሆን ያለንን ነገር እንድናጣ፣ ያለንን ቅልጥፍና እንድናጣው፣ ብስለታችንን፣ እውቀታችንን እንድናጣው ነው የሆነው። ስለዚህ በእነዚህ ነገር ውስጥ ወደ ስህተት የሚገባው፣ አልባሌ ቦታ የሚሄደው፣ ከቤተ ክርስቲያን የሚርቀው፣ ደጁን የሚርቀው እየበዛ ነው። ስለዚህ ቤተ ክርስቲያንስ ምን ያህል በሯ ክፍት ነው? ምክንያቱም አንዴ ከወጣሁ፣ አንዴ ከጠፋሁ፣ አንዴ ከተበላሸው ማን ይቀበለኛል? ወይም ደግሞ እንደዛ አይነት ስጋት፣ እንደዛ አይነት ፍራቻ ያለው ወጣት ቢኖር፣ ያለው ትውልድ ቢኖር ቤተክርስቲያን ምን አይነት ምላሽ፣ ምን አይነት አቀባበል አላት?
መልካም። በተለይ አሁን አውቆ አሁን ትውልዱ ላይ የትምህርት ችግር የእውቀት ችግር እምብዛም ያለው አይመስልም። አውቆ የጠፋ ይመስላል። እያወቀ የስጋው ደሙ ጥቅም ያውቃል፣ ስጋው ደሙን አይወስድም። ስለ ንስሐ ጥቅም ያውቃል፣ ግን ደግሞ ንስሐ አይገባም። የነፍስ አባት የሌለው ይበዛል። በቃ አሁንም ያፌዛል። በቸልተኝነት አውቆ የጠፋ አንድ ደግዳጋ አራት ሆነህ የወደቀን በሬ አንስተ ብታቆመው ካልፈቀደ መልሶ ነው የሚወድቀው። ስለዚህ አሁን ከራስህ ትንሽ እርሾ የሚባለው ትንሽ እርሾ የመነሳት ለመዳን የምታደርገው ፈቃድ፣ የውስጥ ፈቃድ ተነሳሽነት የሚባለው ካንተ ከሌለ የትኛውም ቃል እግዚአብሔር፣ የትኛውም ትምህርት፣ የትኛውም አባት ቢያስተምረው አሉ እኮ አባቶች አሁን ሚዲያው ላይም አሉ። እግዚአብሔር ይመስገን አሁን ጥሩ ነው። በዚህ መንገድ እንዲህ እየሆነ ቃል እግዚአብሔርም እየተላለፈ ነው፣ ሰው ወደ መልካም የሚመጣበትና የትምህርት ችግር አይመስልም። አውቆ የጠፋ ትውልድ አለ። የሉቃስ ወንጌል ምዕራፍ 15 ላይ ያለው የጠፋው ልጅ ታሪክ ታስታውሳለህ። ከዛ ታሪክ ላይ ከልጁ በፊት ሴቲቱ ቤቷ ውስጥ የጠፋ ድሪም፣ ሴቲቱ ቤቷ ውስጥ እኮ ነው ዕቃ የጠፋው። አሁን ቤት ውስጥ ስለጠፋ ፍለጋው በጣም አድክሟታል። በጣም ከባድ ነው። ውጪ የጠፋው ትፈልገዋለህ፣ ውስጥ የጠፋውን አትፈልገውም። ማተብ አስሮ የሚጠፋው እያለ ይህ አውቆ የሚጠፋው እያወቀ እዛው ቤት ውስጥ ሆኖ የሚጠፋው በጣም ብዙ ነው። ይህ አውቆ የጠፋ ይባላል። ለፍለጋም አይመችም። አንዳንድ ጊዜ እኮ እስክርቢቶ ወይ ፀጉር ላይ ሰንገኸው ወይም ጆሮ ላይ አድርገህ የጣላችሁት የጣልኩት እያል ትፈልጋለህ። እያለም ይጠፋል። እያለ መጥፋት። አንድ ሰው ምን አለ ይባላል፣ ወይኔ አበበ ስሜ ይጥፋኝ አለ ይባላል። እየጠራው እኮ ነው ሰው ዝም ብሎ እያለ መባዘን ያጠፋው ነው። አሁን ትውልዱ ወደ አንተ ሐሳብ ልምጣ፣ ምን ማለት ጀምሯል መሰለ? ቅዳሴውን ቤት ውስጥ ሁኜ መከታተል ከቻልኩ፣ ታምሩን ቤት ውስጥ ሁኜ መስማት ከቻልኩኝ ቤተ ክርስቲያን መሄዴ በዕለተ ሰንበት ምን ጥቅም አለው የሚል ሁሉ ቸልተኛ። ለምን ሁሉ እነዚህ ያገኘዋለሁ ብለህ ሶፋ በዕለተ ሰንበት ሶፋ ላይ ቁጭ ብለህ ቤት ውስጥ ሳትወጣ ይህ አምልኮ የሚባለው ይቀራል። አምልኮ የሚባላል አምልኮ የሚባለው ከቤትህ እስከ ቤተ ክርስቲያን የምትሄደው ጉዞ አምልኮ ነው። ቅዳሴው እስኪያልቅ የምትቆመው ቁመት አምልኮ ነው። ታምር ተነቦ እስኪያልቅ የምትቆመው፣ ትምህርት እስኪሰጥ ድረስ ቁጭ የምትለው ያ ጊዜ አምልኮ ይባላል። ያ ከሌለ እኮ ሁሉም ከተወው ቤተክርስቲያን የሚባልም የለ፣ ሁሉ ስርዓቱም እየጠፋ እየጠፋ ይሄዳል። የነበሩት እኮ ቤተክርስቲያኖች የጠፉበት ሀገር እኮ አለ ቤተክርስቲያን የነበራቸው። እና ስለዚህ እያውን ሁሉ ነገር እጄ ላይ ነው ብለህ ቤተክርስቲያን ግን መቅረት አምልኮት የሚባለው ነገር ይቀራል ማለት ነው። አምልኮት እና ቤተክርስቲያን በእርግጥ በትክክልም ትልቁን ድርሻ መውሰድ የሚገባት የመጀመሪያው ቤተክርስቲያን ናት። ቤተክርስቲያን መዋቅሯን አይተው ከሆነ ከላይ ጀምሮ ከጠቅላይ ቤተ ክህነት ጀምሮ እያንዳንዱ መዋቅሯ መጥቶ እስከ ነፍስ አባት ድረስ ነው የምታደርሰው። አሁን በዛ መዋቅር ውስጥ የነፍስ አባቶች አሉ። አንድ የነፍስ ልጅ የነፍስ አባት ያለው የነፍስ ልጅ ከስር የነፍስ አባት ያልያዙ ልጆች ቢኖሩ የነፍስ አባት እስኪይዙ ድረስ ለቤተሰቡ በሙሉ የአባት የነሱም አባት ነው። ስለዚህ ሂዶ ወላጆችን ብቻ አግኝቶ መምጣት የለበትም። ልጆቹንም ሂዶ ፈልጎ ሂዶ ፈልጎ ሂዶ ያው መቼስ መዘናጋቱ ምኑ እየበዛ የመጣበት ጊዜ ነው እንጂ እዛው ድረስ ሂዶ ልጆች የት ነው የሚውሉ፣ እንዴት አሉ፣ መንፈሳዊ ቁመናቸው እንዴት ነው፣ በእነሱ እሱ ይጠየቃል። ስለዚህ እረኛው ነው፣ እነዛ በጎች ናቸው። በእርግጥ እረኛው ይጠየቃል ስላለን እንደዚህ ብሎ የበግነት ስራ መስራትም አይገባም። አንዳንድ ጊዜ በጓ ጠፍቶ የሚታሰር፣ የሚጠየቅ፣ የሚከፍል ካሳ ሰውየው ቢሆንም ያ እግሩን ያልሰበሰበ በግም ሆነ ፍየል ግን ስብራትም አይኑን መጥፋትም ሊደርስበት ይችላል እና ምእመኑም በራሱ የሚገጥመው ነገር አለ። ስለዚህ ቤተክርስቲያን ትልቁን ድርሻ ትወስዳለች። ራሱ ቤተሰብ ደግሞ ትልቁን ድርሻ መውሰድ ይገባዋል። በመንፈሳዊ ሕይወት ያንን ትልቅ ኃላፊነት አለበት፣ በስጋ ትልቅ የሆነው። ስለዚህ ያ ሰው ማደግ እንዲችል አሁን እኛም ባለንበት መቀጠል የለብንም። እንዳልኩ ድሮ ልጅ እያለን እኮ ልጅ በነበርንበት ጊዜ በእጃችን ጭቃ እናቦካ ነበረ። እያደግን ስንመጣ ግን በእግራችን የምንጸየፈዋለን ጭቃውን። በእግራችን ስናቦካው የነበረውን ጭቃ ስናድግ አካላችን እየጨመረ ሲመጣ በእግርህም ትጸየፈዋለህ። ስለዚህ መንፈሳዊ እድገት የሚባለው ደግሞ በልጅነት የምታደርገውን ያንን ተራ የሆነ ነገር እያደግ ዘመንህ እየጨመረ ወደ አዲስ ዘመንም የምትሄደው እኮ ደቂቃ በደቂቃ ተጣፍቶ አመታት አመታት እየተወለዱ እያደግን ነው። ሁላችንም ከልደት ቀናችን ይልቅ ለሞት ቀን እየቀረብን ስለዚህ በዚህ ሰዓት በእጃችን ስናቦካው የነበረ ጭቃ በእግራችን እንደተጸየፍ ነው። እነዚህን ነገሮች ደግሞ በመንፈሳዊ ስታድግ ማደግ የሚባል መንፈሳዊ ማደግ፣ አንድ ህፃን ልጅ እኮ የ4 ዓመት ልጅ የ8 ዓመት ልጅ ህፃን ትንሽ ወንድም የ4 ዓመት ልጅ ቢኖረው ተሸክሞት ይቆማል። ምን ማለቱ ነው? አድጌያለሁ ማለቱ ነው። ይችላል፣ ይሸከማል ማለት ነው። መሸከም መቻል መንፈሳዊውን ነገር ቤተሰቡን መሸከም የሚችል አባወራ እማወራ አሉ። ስለዚህ እነሱ ከካህናት ቀጥለው እነሱ ናቸው ድርሻውን። ከዛ አስተማሪዎች፣ ትምህርት ቤት ላይ ያሉ መምህራን በጣም ትልቅ ዋጋ ነው የሚያገኙ። እግዚአብሔር መክሊት ይሰጣል። ባለ አምስቱን መክሊት የጠየቀው በዛው ልክ ነው። ባለ አንዱንም ሁለት አድርግ ነው እንጂ አምስት ካላደረግ አራት ካላደረግ አይልም። ለመምህራን የሰጠው መክሊት አለ። በዓለማዊውም በለው በመንፈሳዊ አደራ ነው የሰጣቸው። ህዝቡ ልጆቹን አደራ ወስዶ ሰጥቷል። ገንዘብ እየከፈለ ዋጋ እየከፈለ ለነዚህ መምህራን ሰጥቷል። እነዚህ መምህራን በየትኛውም አጋጣሚ በስነ ምግባር ትውልዱን የመጠበቅ ኃላፊነት አለ። ታሪክ መንገር፣ መንፈሳዊ ነገር እንዳያዘን መንገር፣ ቤተክርስቲያን መሄድ እንዳለባቸው መንገር፣ አባቶችን ማክበር እንዲችል መንገር። አሁን እኮ ከቤት ካህናት ሲመጡ ብቻ የቤተ ክርስቲያን EOTC ምናምን የሚተላለፈው ላይ ልጆች ሩጠው ይቀይራሉ። ካህናት ቤት ሲገቡ ሩጠው ሌላ ላይ የነበረውን TV channel ይቀይራሉ። ቻናሉን ይቀይሩታል። ለነዚያ ብቻ ነው የሚመስላቸው። ስለዚህ እነዚህ ሁሉ ተባብረው እንዲሁም በተለይ አሁን በሚዲያው እንዲህ አይነት ነገሮች መሰራት ይጠበቅባቸዋል። ልክ አሁን ወደዚህ መጣን ማለት ነው። ይህ ቀላል የሚባል ነገር አይደለም። በየትኛውም ቦታ ሄደህ ያንን ሰው ማትረፍ ነው። የሀገሩን በሬ በሀገሩ ሰርዷን በሚወደው በሚያውቀው በዛው በራሱ ነው የምታጠምደው። ስለዚህ ማገዝ ነው። በነገራችን ላይ ከድካሙ ማገዝ። አንዳንድ ሰው ወደ መንፈሳዊ መምጣት ይፈልግና ግን የተቸገረ ሰው ታገኛለህ። ያን ሰው በቃ ወደ እግዚአብሔር መምጣት በጣም ቀላል እኮ ነው። በጣም ቀላል ነው ወደ እግዚአብሔር መምጣት። እግዚአብሔር ወደሱ ኃጢአትን እንጂ ኃጢአተኛውን አይጸየፍም እግዚአብሔር። ስለዚህ በሩን ከፍቶ እግዚአብሔር እንደውም በአዲስ ኪዳን አዲስ እድል የሰጠው ምንድን ነው ካልን ንስሐን ነው የሰጠ። ሰው እንደቀደመው ይጥፋ በለስን እንደበላው ይጥፋ ብሎ ቢተው ሁላችንም እንጠፋ ነበር። ግን የንስሐ እድል ሰጥቷል። ስለዚህ ከዘመናዊ ፊት ይልቅ ትውልዱ ወደ ዘመናዊ ልብ መምጣት። አሁን ዘመናዊነትና ጥበብ ምንድን ነው ሲል ጥበብ ማለት ወደ ኋላ መፈለግ ነው ይላሉ ምሁራን። ጥበብ ወደ ኋላ መፈለግ ነው። ጥበብን ወደ ኋላ ነው የምትፈልጋት፣ ወደፊት። ዘመናዊነት ወደፊት ነው የሚሄደው። ዓለሙ ከደረሰበት ደርሰህ ነደህ በርደህ ቴክኖሎጂ ያመጣውን እያንዳንዱን ነገር መጠቀም ከቻልክ፣ ቅድም እንዳሉ acceleration ያለውን መንገድ ከተጠቀም በተለይ በቃ ከዓለሙ ጋር ሄደህ ትገጥማለህ፣ እንደ ሰምና እንደ ፈትል ትገጥማለህ። ነገር ግን ከጥበብ እየራቅ ዝም ብለህ ዘመናዊ እየሆንክ ብቻ የሆነ ነገር እያጣ ነው የምትሄድ። ያ ማለት ግን ጨርሰን ቴክኖሎጂውን እያወገዝን እንዳልሆነ ግን ሊረዱልን ይገባል እግረ መንገዱን የሚል ሀሳብ አለኝ። ስለዚህ በዚህ ልክ መታሰብ ቢገባው እነዚህ አሁን የዘረዘርናቸው አካላትም ኃላፊነት ወስደው ይህ ትውልድ ጠፋ ማለት በእውነት በጣም ከባድ የሆነ አደራ እየጠፋ ነው። ልክ ናዳብ አብዩድ እንዳጠፉት እሳት ትውልዱ እጃቸው ላይ ነው። ዘመኑ የነሱ ነው። ስልጣን የነሱ ነው። በእነሱ ጊዜ እንደነዛ ሰዎች በቸልተኝነት እሳት እንደጠፋው ትውልድ እንዳይጠፋ፣ ሃይማኖት እንዳይጠፋ፣ ባህል እንዳይጠፋ፣ ታሪክ እንዳይጠፋ፣ ወጉ ራሱ እንዳይጠፋ ይህን ነገር የመጠበቅ የሁሉም ሰው ድርሻ ነው የሚል መልእክት አለኝ።
እጅግ አድርገን እናመሰግናለን። ምኞትዎን የአዲስ ዓመት መልእክትዎን ያስተላልፉልን።
እኔም የመጀመሪያ ያልኩትን መልእክት ነው ማስተላልፈው። እንግዲህ በዚህ ወቅት በዚህ ዘመን በመግቢያችንም እንዳልነው ውሎ መግባት በራሱ ቅንጦት ነው ብለናልና እዚህ ቀን መድረስ በጣም ብዙዎቹ አስበው ያላገኙት እድል ነውና ከሌሎቹ በመማር በእውነት ምሳሌ ሁሉን ነገር የምናገኝበት ጊዜ ስለሆነ ለኛ አዲስ ዓመት ሰጥቶናል እግዚአብሔር ከቸርነቱ የተነሳ፣ ከኛ በደል ከኛ ቸልተኝነት ሳይሆን ከእግዚአብሔር ምሕረት የተነሳ ዓመተ ምሕረት የሚባለው ሌላ ደግሞ እድል ሰጥቶናል። እኛ ካልተለወጥን የዘመኑ መለወጥ ደግሞ ትርጉም የለውም። እኛ መለወጥ ይጠበቅብናል። ለመለወጥ ደግሞ መትጋት ወደ መንፈሳዊው ነገር እንደነዚህ አይነት አሁን እዚህ በፊትም በመካከል ስናወራ እንደነበረው እነ ኔታ ኃይለ ማርያም እዚህ ሚዲያ ቀርበው እንደነበር ታላላቅ መምህራን በጣም ከኛ የተሻሉ መምህራን እየቀረቡ መልእክት ያስተላልፋሉና እግረ መንገዱን ይህንን ለሌላው share ሲያደርግ ሲያዛምት እንደኛ ትምህርት እየሰጠ ነው ማለት ነውና ትምህርት መስጠት ድርሻን መወጣት፣ ቅዱስ ጳውሎስ ከመ ይሩጽ ቃለ እግዚአብሔር ይላል። ቃለ እግዚአብሔር እንዲፋጠን ይላል። ድርሻን መወጣት የራስን ድርሻ ይገባል። አይዟችሁ፣ እደጉ፣ ተመንደጉ በማለት እነዚህ መልእክቶች እኛን touch ያደረጉን መልእክቶች ለሌላው መድረስ አለባቸው ብለን ባመን ቁጥር እነዛን በማድረስ በአዲሱ ዓመት ላይ ብዙ ነገሮችን አንስተናልና እንደው አዲሱን ዓመት ተጠቅመን አዲስ ሕይወት እንዲኖረን ዘመኑ የሚለወጠው ለኛ ጥቅም ነውና ይህንን በማሰብ በአዲሱ ዘመን አዲስ ሕይወት እንዲኖረን አዲስ ለውጥ ለጎረቤቶቻችን፣ ለቤተሰቦቻችን፣ ለባልንጀሮቻችን ማሳየት እንድንችል እንጂ ይህን የሚያክል ሰማይ የሚታከክ ትልቅ አዲስ ዓመት በዋዛ በፈዛዛና ባሮጌ ማንነት ማሳለፍ እንዳንችል መልእክቴን እያስተላለፍ ለሁላችሁም ይህንን መልእክት ለምታዳምጡ ሁሉ በያላችሁበት እንኳን አደረሳችሁ ማለት እፈልጋለሁ። አንቱ ሚዲያንም እጅግ አድርጌ በጣም አመሰግናለሁ። ከስሙ ጀምሬ ወድጀዋለሁ።
እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። ቃለ ሕይወት ያሰማልን። የአገልግሎት ዘመኑን ይባርክልን። እዚህ መምጣት ለኛ በረከት ነው፣ እድልም ነው። ፈቃደኛም ስለሆኑልን ሚዲያችንንም ወደው ደግሞ አክብረውን ይህንን የመሰለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። በእድሜ በጸጋ ይጠብቅልን። የልጅ ምርቃት።
ሰው ሲመርቅ እግዚአብሔር ማይተም ያደርጋል ይባላል። ምርቃት መልካም ነው። አሁን አንተ ስትመርቅ እግዚአብሔር ደግሞ ማይተም ያደርጋል ይባላል።
አሜን ያድርግልን። ተመልካቾቻችን ስትከታተሉት የቆያችሁት አንቱ መዝናኛ ያቀረበላችሁን የአዲስ ዓመት መርሃ ግብር ነበር። ከመምህራችን ብዙ ቁም ነገር እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። እጅግ አድርገን እናመሰግናለን። መልካም በዓል ከወዲሁ እንመኛለን። ሰላም ሁኑ።